ወበረካቱሁ። የአላህ Subhanahu Wa Ta'ala ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ለመሆኑ ሳምንቱ እንዴት አለፈ? አላህ Subhanahu Wa Ta'ala እድሉን ሰጥቶ አቆይቶናል። አልሐምዱሊላህ ልንለው ይገባል። አላህ Subhanahu Wa Ta'ala በደግነቱ ነው እዚህ ያደረሰን። አሁንም አልሐምዱሊላህ ልንለው ይገባል። ትናንት የነበሩ ዛሬ የሉም። ከትናንት ወዲያ የነበሩ ደግሞ ትናንትና ሄደዋል። አላህ Subhanahu Wa Ta'ala የሞቱትንም ይዘንላቸው፣ ከአዛብ አልቀብር ከአዛብ ናር ነጃ ወጥቶ ጀነተል ፊርደውስን ይስጣቸው። እኛንም ደግሞ በረካ ያለው እሱ የሚወደው ህይወት የምንኖር አላህ ያድርገን። በዚህ ሰሞን አልሐምዱሊላህ ረብል ዓለሚን ስለ ኮሮናንም በተመለከተ ጥሩ ነገር ነው የሰማነው፣ እየቀነሰ መጥቷል ነው። ግን አላህ Subhanahu Wa Ta'ala ራሱ በቃ ሲል ደግሞ ልክ መጀመሪያ ኮሮና የመጣ ጊዜ የተደናገጥነውን ያህል ደግሞ surprise እንሆናለን። ሱብሃንአላህ። አላህ በቃ ይበለና ይሄ ነገር ቆሞ ሁላችንም ኢንሻአላህ ወደ ድሯችን የምንመለስ ያድርገን። ይሄ ሲሆን ግን ወደ ድሯችን ስንመለስ ግን ትምህርት ወስደንበት መሆን አለበት። ምንድነው የተማርነው ነገር? ምክንያቱም ኮሮና ከመጣ በኋላ ያለው ህይወታችን እንደ ድሮ አይሆንም። ህይወት ትቀየራለች። ግን እኛ ምንድነው ከዚህ የተማርነው? ወደ አላህ እንዴት ብለን ነው የምንመለሰው? ራሳችንን ወደ አላህ እንዴት እንመልሳለን? አላህ Subhanahu Wa Ta'ala ለምንድነው ይሄንን ነገር ያመጣው? ምክንያት አለው። ብዙ አውርተንበታል። ወራቶች አልፈዋል። በዚህ ጉዳይ ላይ ስንነጋገር የምናውቃቸውም ማናውቃቸውም ካጠገባችን ተነጥለው ሲሄዱ አይተናቸዋል። ስለዚህ አላህ ይሄንን ነገር ያመጣው ለትምህርት ነውና ተምረንበት ማለፍ አለበት። ኮሮና ቢጠፋም ደግሞ ነገ ሌላ ነገር ሊመጣ ይችላል። ምክንያቱም አላህ Subhanahu Wa Ta'ala ስልጣኑ በእጁ ነው ያለው፣ ችሎታው በእጁ ነው ያለው። ሁን ሲለው የሚሆን ጌታ ስለሆነ ከዚህም የባሰ ነገር ይመጣብናል። ለምን? ባህሪያችንን ካልቀየርን፣ ወደ አላህ Subhanahu Wa Ta'ala ካልተመለስን፣ እርስ በርስ ካልተዋደድን፣ ካልተፋቀርን፣ ካልተስማማን፣ አሁንም ቢሆን እጅና ጓንት ካልሆነን ወደ ነበርንበት የምንመለስ ከሆነ የአላህ ቅጣት ሩቅ አይደለም። ሱብሃንአላህ ሱብሃንአላህ። አላህ Subhanahu Wa Ta'ala ስለ ሉጥ አለይሂ ሰላም ህዝቦች ሲያወራ አሁን እንግዲህ እነሱ የበዙበት ዘመን ላይ ነው ያለነው አይደለም? ይሄ ድርጊታቸው አደባባይ ላይ መውጣት ሲጀምር ቅጣቴ ሩቅ አይደለም በላቸው አለ። ሱብሃንአላህ። አሁን አደባባይ ላይ ከመውጣትም አልፎ ግዴታም እየሆነ የመጣበት ጊዜ አለ። ልጆቻችን እንድናስተምራቸው ሰዎች ይሄን ነገር እንዲያውቁ የግድ የሚገደዱበት ዘመን ላይ ደርሰናልና ነገሮች በአላህ እጅ ቀላል ናቸው፣ ወዲያው ሊሆኑ የሚችሉ ነገሮች ናቸው። ወደ አላህ መመለስን ግን ሁሌም ማስታወስ አለብን። ምንድነን እኛ? ምንም እኮ ማለት አይደለንም። አልሐምዱሊላህ ረብል ዓለሚን። ሰሞኑን ደግሞ ካገኘናቸው ነገሮች አንዱ ያው የመጅሊሱ ጉዳይ ሁላችሁም ሰምታችሁታል። በፌስቡክም በምንም ብዙ ሲወራበት ቆይቷል። ያለፉትን የትግል ዘመናት አስታውሰን ወደ ኋላ ሄደን ቃኝተን ብዙ ነገሮችን እንዳሳለፍን ከእስር ቤት ጀምሮ ታስረው ከነበሩ ጀምሮ ውጭ ሆነውም በውጭው ዓለም ሲታገሉ የነበሩት፣ በብዕራቸው የሚታገሉ የነበሩት፣ በድምጻቸው የሚታገሉ የነበሩት ሰዎችን በሙሉ ወይ መጀመሪያ ውጤታቸውን ያየንበት ሳምንት ነው። አልሐምዱሊላህ ረብል ዓለሚን። ይሄ ግን በድጎማ የመጣ አይደለም። መንግስትን ብናመሰግንም በዚህ ጉዳይ ላይ ግን በትግላችን የመጣ ነው። የትግላችን ውጤት መሆኑ መዘንጋት የለበትም። ሁለተኛ ደግሞ እዚህ ጋር ወላሂ ላሳስብ የምፈልገው እኔንም እናንተንም ለማስታወስ የምፈልገው ነገር ምንድነው? በዚህ ትግል ውስጥ ያለፉ በጣም ብዙ ሰዎች አሉ። በመጀመሪያ ደረጃ ህይወታቸውን መስዋዕት ያደረጉ የተሰው ለዚህ ትግል ለዚህ ዲን ብለው በዚህ ጉዳይ ላይ መስዋዕት ያደረጉትን መርሳት የለብንም። አላህ አይረሳቸውም። ሸሂድ ሆነው አልፈዋል። ቤተሰቦቻቸው እንዴት እየሆኑ ነው? እየተደገፉ ነው ወይ? እሺ ድሉ መጣ፣ አሁን የምንፈልገው ደረጃ እየደረስን ነው። እነዛ ሸሂድ የሆኑት ሰዎች ቤተሰቦቻቸው በምን ሁኔታ ላይ ነው ያሉት? ይሄ ሊታወቅ ይገባል። መስዋዕትነት ከፍለው ሲሄዱ የቀሩት ቤተሰቦቻቸው ከኋላ ያሉት እንዴት ነው የሆኑት? የታሰሩትስ አልሐምዱሊላህ ረብል ዓለሚን ታስረው ተፈተዋል፣ ወጥተዋል። ግን ሸሂድ ሆነው ያለፉትን ምን እያደረግናቸው ነው? በሁለተኛ ደረጃ ደግሞ ለዚህ ትግል መስዋዕትነት የከፈሉ በብዕራቸውም ይሁን ቅድም እንዳልኩ በድምጻቸውም ይሁን ወጥተው ብቻ በአጠቃላይ ብዙ ነገር ያደረጉ በጣም ብዙ ሰዎች አሉ። ያልተዘመረላቸው ጀግኖች አሉ። ሊዘመርላቸው የሚገባ ጀግኖች አሉ። አላህ ዘንድ እውቅና አላቸው፣ አይረሱም። ነገር ግን በእኛስ በሰውኛ ምን ያደረግነው ነገር አለ? የተወሰኑ ሰዎችን ብቻ ነው እያጎላን የምናወጣው። ያልተዘመረላቸው ከጀርባ ያሉ በጣም ብዙ ሰዎች አሉ። እነሱንም መርሳት የለብንም። ለምን ለዚህ ትግል መስዋዕትነት ሲከፈል ይሄ ድል ሲመጣ የሁሉም የሙስሊሙ ድል ነው። ሁሉም ዓለም ላይ ያለው የተወሰኑ ሰዎች ብቻ አይደለም። በእርግጥም የእነሱን credit ወደ ኋላ አናረግም። በጣም ብዙ መስዋዕትነት የከፈሉ ወንድምና እህቶች አሉን። አላህ Subhanahu Wa Ta'ala ምንዳቸውን በዱንያም በአኺራም ይክፈላቸው። ነገር ግን አሁንም ቢሆን መረሳት የሌለበት ነገር እነዛ ደግሞ ከኋላ ሆነው በብርዱ በፀሐዩ ሱብሃንአላህ በብዕራቸው ድምጻቸውን እያወጡ ልጆቻቸውን ይዘው መንገድ ላይ እየሄዱ ስንት ነገር ያደረጉ ወንድምና እህቶች አሉን። እነሱንም ልንረሳቸው አይገባም። ለሰው ሰውን ያላመሰገነ ፈጣሪን አያመሰግንም ነው። ሰውን ያላመሰገነ እንደሆነ አላህን አናመሰግንም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ደግሞ አንድነታችን እንዲያመጣልን የምንፈልግ ከሆነ የሚቀጥለው ምዕራፍ ምንድነው? ከዚህ በኋላ የምንሄድበት አሁንም ቢሆን ደግሞ በዚህ ትግል ውስጥ ደግሞ ሌላ ትግል መጥቶ እንደዚሁ የምናልፍ ከሆነ ሁላችንም ራሳችንን ለማሳወቅ ነው ሩጫው ወይስ ለእውነትም ለኡማው ነው የምንሰራው? ለኡማው የምንሰራ ከሆነ ሁላችን እኔንም ጨምሮ ነው የምለው፣ ማንንም እኔ ስም አልጠራሁም። ነገር ግን ለዚህ ኡማ የምንሰራ የምንል ከሆነ በእርግጥም አላህ ስለሚያውቀው ሁላችንም በአንድነት ለመስራት መሞከር አለብን። አንድነታችንን የማናሳይ ከሆነ እኔ ብቻ የራሴ መሰላል ዘርግቼ መሰላሌ ላይ ወጥቼ ሌላው ወደ መሰላሉ ሊወጣ ሲል ምረግጠው ምጥለው ከሆነ አላህ ያየዋል ያንን፣ እኔንም ነገ ከወጣ በኋላ ይጥለኛል። እኔ ብቻ ታዋቂ እንደሆን ምለፋ ምጥር ከሆነ ሌላው ደግሞ እኔ ታዋቂነት አልፈልግም ለአላህ ስራዬን ሰጥቻለሁ ብሎ የተቀመጠው ሰው ወላሂ ነገ ደግሞ የበላይ ያደርገውና አላህ Subhanahu Wa Ta'ala እኔን ይጥለኛል። እውቅና ከአላህ ይበቃናል። ግን የምንሰራው ለማን ነው? የምንሰራው ለአላህ ነው? የምንሰራው ለዲኑ ነው? የራሳችን የምንጠይቀው ጥያቄ ነው። ሁላችንም በዚህ ትግል ውስጥ ያለፉ ብዙ ሰዎች አሉ። በዚህ ትግል ውስጥ ገና ብዙ የሚጠበቅብን የምንሰራቸው ነገሮች አሉ። ከፌስቡክ እኮ ማለፍ አለብን። ፌስቡክ ላይ እኮ ነው ያለነው እኮ። አሁን ምን የተገኘ ነገር አለ ሌላ? እስቲ ሙስሊሙ ምን አይነት ጠንካራ የሆነ ነገር ይዞ ነው እቺ የተገኘችው ድል? አልሐምዱሊላህ የምታኮራነች፣ ግን የመጀመሪያው እርምጃ ነው። እንደ ብዛታችን፣ እንደ ትግላችን፣ እንደ ኃይላችን፣ እንደ ገንዘባችን ከዚህም በላይ ብዙ ነገሮችን ማግኘት የምንችል ሰዎች ነበርን። ነገር ግን ምንድነው ፍርስርስ አልን። እኔም እዚህ ጋር የራሴን YouTube channel ከፍቼ ሰዎች እንዲወዱኝ እንዲያደንቁኝ ለማድረግ የምሞክር ከሆነ፣ እዛ ጋርም ወንድሜ እንደዚሁ የሚያደርግ ከሆነ፣ ያም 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 የሚያደርግ ከሆነ ሱብሃንአላህ ምንድነው ለኡማው የት ጋር ነው እየሰራን ያለነው? ይሄን ነገር እኔ ከ6 ዓመት ሊሆነው ነው መሰለኝ ስለ አንድነት ጉዳይ ስናገር በጣም ረዥም ጊዜ ሆኖኛል። እኔ የምናገረው ተስፋ በማድረግና አላህ Subhanahu Wa Ta'ala ደግሞ ምናልባት ጥረቴን አይቶ የተወሰኑ ነገሮችን ያደርጋል በሚል ነው። አንድነታችን ከምንም ነገር በላይ አስፈላጊ ስለሆነ፣ ምክንያቱም እነዚህ አምስት ጣቶች አንዱ እንኳን ቢቆረጥ አራቱ ለመስራት በጣም ብዙ ጊዜ ይፈጅባቸዋል። በጣም አስቸጋሪ ነው የሚሆነው። ኡማውን አንድ አድርገን ከላይ ያለን ሰዎች፣ ሚዲያ ላይ ያለን ሰዎች፣ social media መጠቀም አላህ Subhanahu Wa Ta'ala እድሉን የፈጠረልን ሰዎች፣ ዛሬ ለነገር ሁሉም social media ላይ ወጥቶ ሁሉም ኃይለኛ ሆኗልና መቼም ግን ማንም ይሁን ማንም እድሉ የተሰጠው ሰው ለኡማው ለመስራት ንያ ማድረግ አለበት። አንድ ነገር አበርክተን እንሂድ፣ ዝም ብለን በባዶ ከምንሸኝ። ምክንያቱም የምንሸኝበት ጊዜ ሩቅ አይደለም። የምንሸኝበት ጊዜ ሩቅ አይደለም። ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን በጣም ተከፉና ሰሃባዎቹ ጠየቋቸው፣ ያ ረሱላላህ ለምንድን ነው ደስ አላሎትም ዛሬ? እንዴት ደስ ይበለኝ? እስራፊል እንትኑን ጥሩምባውን ይዞ የአላህ Subhanahu Wa Ta'alaን ትእዛዝ እየጠበቀ ባለበት ሰዓት ላይ እንዴት ደስ ይበለኝ አሉ። ሱብሃንአላህ በማንኛውም ወቅት እንሄዳለን ማለት ነው። ያ ጥሩምባ መጠበቅም የለበትም። አሁን የኛ እኮ ቅያማችን የሚጀምረው ስንሞት አይደለም እንዴ? ሁሌም ተነግሮናል። ስለዚህ ያ ከሆነ ለኡማው አንድ ነገር አበርክተን እንሂድ። ሰሞኑን ትንሽ ምንድነው ቅር ያሰኘኝ ነገር የዛሬውንም ፕሮግራሜን ኢንሻአላህ እዛ ላይ ትንሽ ያጠነጠንኩበት አንድ ምክንያት አንድ ነገር ምንድነው፣ አብዛኛዎቻችን ርዕሱን ከላይ አይታችሁት እንደሆነ የዲን ፖሊስ አንሁን ይላል። ምንድነው የዲን ፖሊስ? የዲን ፖሊስ ማለት ዲኑን የሚጠብቅ ፖሊስ ማለት ሳይሆን ዲን ውስጥ ያለ በቃ ከኔ ሌላ ማንም የለም፣ እኔ ነኝ ለዚህ ዲን መስዋዕትነት የከፈልኩት፣ እኔ ነኝ ለዚህ ዲን ሁሉ ነገር ማድረግ ያለብኝ፣ እኔ ነኝ፣ እኔ ከሌለው ዲኑ የለም፣ እኔ ከሌለው ዱንያ የለችም አይነት አስተሳሰብ የሚያስቡ ሰዎችን አይተናል። ሱብሃንአላህ ትልልቆቹን አብጠልጥለው መሬት የሚያወርዱ፣ እነሱ ብቻ የበላይ ሆነው ለመታየት የሚጥሩ፣ እነሱ ብቻ ይሄ ዲን እነሱ ከሌሉ ይሄ ዲን የሌለ የሚመስላቸው ሱብሃንአላህ እንደዚህ አይነት ሰዎች በጣም ነው እኔ እንደውም በጣም ያሳዝኑኛል፣ አዝንላቸዋለሁ። ለምንድን ነው ሱብሃንአላህ ይህን ሁሉ የሚያይ የበላይ የሆነ ጌታ አለ፣ እንዴት አይፈራም? አላህ እንዴት አይፈራም? እንዴት አይፈራም አላህ? መጀመሪያ ራሳችንን ነው መጠየቅ ያለብን። ማንም ላይ እጃችንን ከመቀሰራችን በፊት ትልቅ ሰውም ይሁን ከኛም ያነሰ ሰው ይሁን ዓሊሙንም ይሁን ጃሂሉንም ይሁን ማንኛውንም ሰው እጃችንን ከመቀሰራችን በፊት ራሳችንን ነው መጠየቅ ያለብን። አንድ ሰው እኮ ቁስል ሲቆስል ዝም ብሎ አምጥቶ መድኃኒት እኮ አያደርግበትም አይደለም እንዴ? መጀመሪያ ያጸዳዋል። ካጸዳነው በኋላ መጽዳቱን ካረጋገጥን በኋላ ምንም አይነት ባክቴሪያ እንዳይኖረው ካደረግን በኋላ ከዛ በኋላ መድኃኒቱን እንፈልግለትና መድኃኒት እናደርግለታለን። አሁን ችግር የሆነው እኮ ምንድነው? ልባችን እየቆሸሸ እኮ ነው።
ልባችን ቆስሏል፣ በብዙ ነገሮች ተጎድቷል፣ ቆስሏል። ሰዎች ላይ ባለን አመለካከት ቆስሏል፣ ተጎድቷል። መጀመሪያ ያንን ጨርቅ አምጥተን ልባችንን መጥረግ ሲገባን መድኃኒቱን ፍለጋም አንሄድም። ልክ ነኝ በሚል ነው በቃ። ሱብሃንአላህ። አላህ Subhanahu Wa Ta'ala የቂያማ ቀን ከሳሪዎች ብሎ ማለት እኮ ዱንያ ላይ ትክክለኛ መንገድ ላይ ነው ያለሁት፣ ይሄን ነገር ትክክል ነው ብለው የሚያምኑ ናቸው ብሎ እኮ ነግሮናል እኮ። ሙእሚኖች ሆነው እኔ ያለሁበት መንገድ ትክክል ነው ብለው የሚያምኑ። እስከ መቼ ነው የማንነቃው? እስከ መቼ ነው ሌሎች ሰዎችን ዝቅ አድርገን የምናየው? እስከ መቼ ነው ታላላቆቻችንን አሊሞቻችንን የምናብጠለጥለው? እስከ መቼ ነው አውርደን መሬት የምንጥላቸው? ለምን? ጥፋት ያጠፋ ሰው እንኳን ቢሆን እኮ ለብቻ ተወስዶ ይነገረዋል። Social media ላይ እንዴ በጣም የሚያሳፍር ነገር እኮ ነው። ምንድነው የሚገኘው? እስኪ ምናልባት የተወሰኑ ሰዎች ማሻአላህ ጀዛከላህ ኸይር ወንድሜ እህቴ ይሄን ነገር ስላወጣ ተብሎ ሊጻፍለት ይችል ይሆናል። ግን ያንን ሰው በማዋረዱ መላእክቶቹ ሳይጽፉ መላእክቶቹም ማሻአላህ ነው የሚሉት፣ ጥሩ አደረግከው፣ አወረድከው፣ አብጠለጠልከው ብለው ይጽፉለታል። ጥንቃቄ እናድርግ። ነገ አላህ ጋር የሚያስጠይቀን ነገር ነው። ለምን ታላላቆቻችንን አንንካ? ምንም ይሁን ምንም ለብቻ የሚነገረው ሰው ካለ ለብቻ ይነገረው። አለበለዚያ ግን ገና ለገና social media subscribe የሚያደርግልኝ ሰው ይበዛል በሚል ሰዎችን እያነሳን እያፈረጥን እየጣልን ራሳችንን ከፍ ለማድረግ የምንሞክር ከሆነ አላህ Subhanahu Wa Ta'ala ይጥለናል። እኔም ራሴን ነገ ከፍ ማድረግ ከሆነ አላህ ይጥለኛል፣ ይጣለኝ ነው። ለምን ለነፍስያ የምሰራ ከሆነ፣ ለአላህ ብለን የምንሰራ ከሆነ ግን አልሐምዱሊላህ ረብል ዓለሚን። ዑለማዎች ምን ይላሉ? ትችት ማለት ሰውን ለመመለስ የምትተችበት መንገድ እንደ ዝናብ ነው ይላሉ። ቀስ ብሎ እንደሚወርድ ዝናብ ነው። ይሄ ቀስ ብሎ የሚወርድ ዝናብ ተክሎችን ያገኘ ቀን ቀስ እያለ ያጠጣቸውና ያሳድጋቸዋል። ዝም ብሎ በአንድ ጊዜ የሚወርድ ዝናብ ግን ተክሎቹም እንዳያድጉ ያወድማቸዋል ይላሉ። አንተም ችግር ካለብህ ወንድሜ፣ አንቺም ችግር ካለብሽ ከሆነ ሰው ጋር ቀስ ብላችሁ ልክ እንደዛ ቀስ ብሎ እንደሚወርደው ዝናብ ቀስ ብለን እናናግራቸው። ለምን በአንድ ጊዜ እንዘንብባቸዋለን? ከዛ በኋላ ምን ይሆናል? ይወድማል። ከዲን ውስጥ ቢወጡ ነገ አላህ Subhanahu Wa Ta'ala ይጠይቀናል እኮ፣ ያስፈራል እኮ ሱብሃንአላህ። ስለ ሌላው ማውራት ሁልጊዜም ቀላል ነው። ስለ ራስ ማውራት ነው የሚከብደው። እኔ ትክክለኛው መንገድ ላይ ነው ወይ ያለሁት? እኔ እየሰራ ያለሁት ነገር ትክክለኛ ነው ወይ? ብዙ ሐዲሶችን እንሰማለን። ማሻአላህ ዑለማዎቻችን አላህ Subhanahu Wa Ta'ala ይጨምርላቸው በጣም የተለያዩ ሐዲሶችን ይነግሩናል። ከብዙ ጊዜ ጀምሮ ከልጅነታችን ጀምሮ የምንሰማቸው ሐዲሶች አሉ። ሐዲሶችን ግን እንደው አስተንትነናቸዋል? እንዲህ ነገር እኔ ከምለው ነገር እኮ ያነሰ ነገር ነው። ምንድነው? አንድ ሐዲስ ላስታውሳችሁ። አይሻ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብላ ስለ ሰፊያ ረዲየላሁ ዐንሃ ስለ ነብዩ ባለቤት ሰለላሁ ዐለይሂ ወሰለም አንዲት ነገር ነው የተናገረችው። ሰፊያ አጭር ነች አይደል ነው ያለችው። መጥፎ ነገር አይደለም። ይሄ በየሰከንዱ የምናደርገው ነገር ነው። Social media ላይ ወጥተን ሰዎችን ብዙ ከምንለው ይሄ ምንም አይደለም። ሰፊያ አጭር ነች አይደለም? ነብዩ ሰለላሁ ዐለይሂ ወሰለም አዩዋትና ያ አይሻ አሏት፣ እወድሻለሁ፣ ትወጂኛለሽ። መጀመሪያ ጥሩ አድርገው አባበሏትና አሁን የተናገርሽው ቃል ግን ውሃ ውስጥ እኮ ቢበተን ውሃውን ይሞላዋል አሏት። ሱብሃንአላህ። ባህር ውስጥ ቢበተን አሁን የተናገርሽው ነገር ሰፊያን አጭር ነች ያለችው ነገር ባህሩን ይሞላዋል አሉ። አጭር ነው፣ ወፍራም ነው፣ ቀጭን ነው፣ ጥቁር ነው ተውና እኛ ከዛ በላይ ብዙ ነገሮችን አላልንም፣ ብዙ ነገሮችን ብለናል። የት ጋና ያለነው እኛ? ይሄ ፕሮግራም የዛሬ 3 ሳምንት ከጀመርኩት የሚቀጥል ሶስተኛ ፕሮግራም ነው። ለምን መነገር አለበት፣ በየጊዜው መተዋወስ አለብን። ይሄንን ነገር ደጋግሜ አነሳዋለሁ ኢንሻአላህ። ሰልችቷችሁ ምናልባት ልታጠፉ ትችሉ ይሆናል። ነገር ግን ራሴንም ማስታወስ ስለምፈልግ ነው። ራሴንም ቀልቤንም ነፍስያዬንም ዝቅ ማድረግ ስለምፈልግ ነው። ከዚህ በፊት ዑመር ረዲየላሁ ዐንሁ በአንድ ወቅት ህዝቡን ሰበሰቡና አዛን አስደርገው አስጠሩ። ምንድነው የአሚር አልሙእሚኒን አሏቸው። ቆሙና እኔ ታስታውሱኝ እንደሆነ ወጣት ሆኜ ልጅ ሆኜ እዚህ መካ ውስጥ ከብቶችን ስጠብቅ ታስታውሳላችሁ? አዎ፣ የአንድ ድሃ ቤተሰብ ልጅ ነበርኩኝ። አዎ፣ ምንም ያልነበረኝ ነበርኩኝ። አዎ፣ ስለ እሳቸው ዝቅ አድርገው ተናገሩና ከዛ በኋላ ሱብሃንአላህ ሰላም አለይኩም ብለው ገቡ። ሰሃባዎቹ መጡና ጠይቋቸው የአሚር አልሙእሚኒን ምንድነው ይሄ ነገር አልገባንም። አይ ተኝቼ ነፍስያ የወሰወሰችኝ አንተ ዑመር እኮ ዛሬ ኸሊፋ ሆነ ብላ ወደ ላይ አወጣችኝ። ላወርዳት የምችለው በዚህ መንገድ ብቻ ነበር አሉ። ሱብሃንአላህ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ግማሽ ዓለምን ያስተዳደሩ ንጉስ። ሱብሃንአላህ እኛ የት ነው ያለነው ታዲያ? ትንሽ ነገር እንዲህ ተመልከቱ። ሰፊያ አጭር ነች ስላለች ረዲየላሁ ዐንሃ አላህ Subhanahu Wa Ta'ala ዘንድ ይሄ ነገር የከፋ መሆኑን ነብዩ ሰለላሁ ዐለይሂ ወሰለም ለአይሻ ረዲየላሁ ዐንሃ አሳወቋት። አጭር ነች ስላለች። Joke ያደረግንባቸው ሰዎች ታስታውሳላችሁ? ስዕል እየሰራን ያወጣንባቸው ሰዎች፣ ፊታቸውን እየቀየርን ሰውነታቸውን እየቀየርን ስለ ሰው ቅርጽ ያወራ ነው፣ ስለ ሰው መልክ ያወራ ነው። እነዚህ ነገሮች በሙሉ አላህ ዘንድ የሚያስጠይቁ መሆናችን ነው እወቁ። እኛ የተናገርነው እያንዳንዱ ነገር ባህር አይደለም ውቅያኖስ እንደሚሞላ እወቁ። ሱብሃንአላህ። አንድ ጊዜ አብዱላህ ብን መስዑድ ረዲየላሁ ዐንሁ ዛፍ ሲወጣ የተወሰኑ ሰሃባዎች ተቀምጠው ነበር እዛ ጋር። ሱብሃንአላህ። ልብሱ በአጋጣሚ ንፋስ ገለበውና እግሮቹን አዩ። አብዱላህ ብን መስዑድ ረዲየላሁ ዐንሁ እግሮቹ በጣም ቀጫጭን ነበሩ። ሱብሃንአላህ። አብዱላህ ብን መስዑድ ሰሃባዎቹ እንደ መሳቅ ነገር አሉ። ነብዩ ሰለላሁ ዐለይሂ ወሰለም መጡና ምንድነው የሚያስቃችሁ አሏቸው። አይ አብደላ እግር እኮ ቀጭን መሆኑን አይተን ነው። ነብዩ ሰለላሁ ዐለይሂ ወሰለም ቅር አላቸው። ሱብሃንአላህ። እነዚህ እግሮች እኮ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ እነዚህ ቀጥነው የምታዩቸው እግሮች እኮ የቂያማ ቀን አላህ Subhanahu Wa Ta'ala ጋር ከኡሁድ ተራራ የበለጠ ይመዝናሉ። ሱብሃንአላህ። ከኡሁድ ተራራ የበለጠ ይመዝናሉ። አብደላህ ኢብን መስዑድ ረዲየላሁ ዐንሁ ስማቸው ራሱ አያስፈራችሁም እንዴ? የሰሃባዎቹን ስም ስጠሩ እኔ አብደላህ ኢብን መስዑድን ከማወቄ በፊት ረዲየላሁ ዐንሁ ድሮ በጣም ትልቅ ግዙፍ አድርጌ ነበር የማስበው፣ ግን እግሮቹ ቀጫጭን ተመልከቱ። አላህ ዘንድ ግን ከኡሁድ ተራራ የበለጠ ይመዝናል ተባለለት ሰው ነው። እነዚህ ነበሩ እኮ ሰሃባዎቹ። አቋም ላይ አይደለም። ሱብሃንአላህ። ልባቸው ነበር ከአላህ ጋር የተገናኘው። ዛሬ እኛ አቋማችን ላይ እኮ ስላተኮርን ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደፊት ትውልድ ይመጣል፣ ምግብ ላይ የሚያተኩር ትውልድ ይመጣል። ሱብሃንአላህ። ሉቅማን አላህ ይዘንላቸው ለልጃቸው ሲመክሩ ምንድን ነው ያሉት? ልጄ ሆይ ምግብ አታብዛ፣ ምግብ ማብዛት ከኢባዳ ያዘናግሃል። እስቲ አስቡት፣ በረመዳን አስታውሱ። ሱብሃንአላህ የረመዳን ሞራላችን ከፍ ያለበት energy ያችን በጣም የወጣበት ሰዓት ነው ረመዳን ላይ። ሱብሃንአላህ የረመዳን የዙሁር ሰላት ፀሐይ ኃይለኛ በሆነችበት ሰዓት ላይ የሚሰገደው በረመዳን የዙሁር ሰላት ምንም አይከብድንም ነበር፣ እንሰግደዋለን ሞራላችን ከፍ ብሎ። ምግብ የለም ውስጣችን፣ መጠጥ የለም፣ energy ያችን የጎደለ ነው፣ ፀሐይ አለች፣ ድካም አለ። ግን ዙሁር ሰላቷን ቀጥ አድርገን ነበር የምንሰግዳት። ኢሻውን ታስታውሱታላችሁ? እስቲ ኢሻውን ደግሞ አስታውሱት። ተራዊህ አይደለም ኢሻ ከበላን በኋላ እንዴት እንደምንሆን፣ አይ በቃ እንደ ሁለት ረካ ቢሆንም እንደው የምንልበት ጊዜ ኖር ይሆናል። ሱብሃንአላህ ምግብ ማብዛት ከኢባዳ ያዘናጋል። ወደፊት ምግብ የሚያበዛ ምግብ ላይ የሚያተኩር ትውልድ ይመጣል ከኢባዳው የበለጠ፣ ያ ያስፈራል። ስለዚህ እነዚህ ሰዎች እዛ ላይ አልነበረም ትኩረታቸው። እነዚህ ሰዎች ቴምሮች ብቻ ውሃና ቴምር እየበሉ ደረቅ ዳቦ እየበሉ ዲኑን ለማንገስ ነበር የተነሱት። ዲኑንም አነገሱ። አላህ Subhanahu Wa Ta'ala በእነሱ ተደሰተባቸው፣ እነሱም በአላህ ተደሰቱ። ከዚህ በኋላ የፈለጋችሁትን ስሩ ተባለ። አብዱላህ ብን መስዑድም ረዲየላሁ ዐንሁ እንደዛ ቀጫጭን እንኳን ቢሆን ነብዩ ሰለላሁ ዐለይሂ ወሰለም ምድር ላይ ያለ መሰከሩለት። አንድ ሌላ ሐዲስ ላስታውሳችሁ። ራሳችንን እንድንመረምር ስለምፈልግ ነው እነዚህን ነገሮች ደጋግሜ የማመጣው፣ በተለየ አቅጣጫ እንድታዩቸው ስለምፈልግ ነው። ራሴን በተለየ አቅጣጫ አየዋለሁ። የቂያማ ቀን ይህን የምታውቁት ሐዲስ ነው። ቀንድ የሌላትን ፍየል ወይም ላም አላህ Subhanahu Wa Ta'ala ቀንድ ይሰጣትና እችኛዋ ምድር ላይ እዚህ ዱንያ ላይ ያለው የወጋቻትን ውጊያት አንቺ ይላል። ከዛችኛዋ ተወጋትና ሁሉንም ያጠፋቸዋል። ይሄን ነገር ሰምታችሁታል አይደል? የአላህን አድል ያየንበት ሐዲስ ነው። ግን ደሞ እስቲ ወደ ራሳችን እንመልሰው። አላህ Subhanahu Wa Ta'ala እዚህ ዱንያ ላይ ላምና ፍየል ቀንድ ኖሯቸው ቀንድ የሌላትን ፍየል የወጋችውን ይሄንን አላህ ጽፎ አስቀምጦ መዝግቦ የቂያማ ቀን ቀንድ እንደገና ለዚችኛዋ ሰርቶላት እችኛዋ እንድትወጋ ካደረገ እኔና እናንተ የሰራነውን ወንጀል፣ እኔና እናንተ ወንድሞቻችን ላይ ያለ ቀንድ የወጋናቸው፣ እኔና እናንተ እህቶቻችን ላይ ያለ ምንም ነገር የወጋናቸው፣ ጦር ወርውረን ያደማናቸው፣ ይሄንን ዝም የሚል ይመስላችኋል ጌታችን? ቀንድ ለሌላት ፍየል ቀንድ የሚሰጠው ጌታ እኛስ ዝም የሚለን ይመስላችኋል? ፍርድ የለም? ያ ፍርድ አለ ብለን የምንል ከሆነ ደግሞ አሁኑን የወረወርነውን ቀስት እንመልሰው፣ አሁኑን የወረወርነውን ጦር እንመልሰው፣ ወንድሞቻችን ላይ ያደረግነውን እህቶቻችን ላይ ያደረግነውን እንመልሰው። ራሳችንን የበላይ አድርገን የምንመለከተው ነገር እናውርደው፣ ነፍስያችንን ዝቅ እናደርጋት። ምንም ማለት አይደለም። ወላሂ እያንዳንዳችን በምንሰራው ስራ ተደምሮ ነው ይሄ ዲን ትልቅ ደረጃ የሚደርሰው። እኛ ኖርንም አልኖርንም ዲኑ ወደፊት ይሄዳል። እኔ ሞትኩም አልሞትኩም እኔ ስሞት ዱንያ ትቆማለች ማለት ነው እንዴ? ስንቶቹ ሞተዋል እኮ ከኔ የበለጡ ምን ስንት ነገር የሰሩ እና ዱንያ ቆመች ቀጠለች እኮ። እንኳን ዱንያ አይደለችም ቤተሰብም ይቀጥላል እኮ። ስለዚህ እኔ ከሌለው ዲኑ የለም፣ እኔ ከሌለው ይሄ ነገር የለም የሚል ነገር ጭንቅላታችን ውስጥ እንዳይገባ እናውጣው። እኛ ከሌለን አላህ Subhanahu Wa Ta'ala ሌላ ሰው ለዲኑ የሚሰራ ያመጣል። እኛ ዛሬ ለ social media ው ነው አይደለም፣ ለዲኑ የሚሰራ ሰው ያመጣል። ራሳችንን እንጠይቅ። ሁልጊዜም ቢሆን ከራሳችን ጋር ሂሳብ መደራረግ ይኖርብናል። የቂያማ ቀን አላህ Subhanahu Wa Ta'ala ከሚተሳሰበን እኛ ዛሬ እንተሳሰብ ራሳችንን።
ምንም ማለት አለ ማንም ከማንም አይበልጥም። ብልጫችንን የሚያውቀው እኮ አላህ ብቻ እኮ ነው። ሱብሃንአላህ። ትንሽ ነገር ሰርተው አላህ ጋር ትልቅ ቦታ የሚቀመጡ ሰዎች አሉ። አሁን እንዳልኳችሁ አብደላህ ብን መስዑድ ረዲየላሁ ዐንሁ ተመልከቱት። እንግዲህ እግሮቹ ቀጫጭን ሆነው ቢያስቃቸውም አላህ ዘንድ ያለውን ደረጃ ተመልከቱ። ሱብሃንአላህ ሱብሃንአላህ። ሙሳ ዓለይሂ ሰላም አላህ Subhanahu Wa Ta'ala ጠየቁ። አንተ ዘንድ በጣም የተጠላ ሰው ማለት ምን አይነት ሰው ነው ብለው ጠየቁት። አላህ Subhanahu Wa Ta'ala ምን አላቸው? አራት ነገሮች ያለበት ሰው ነው አለ። ሱብሃንአላህ። የመጀመሪያው በቀልቡ ኪብሪያ ያለበት ሰው፣ ኪብሪያ ያለበት ሰው ሌሎችን ሰዎች ዝቅ አድርጎ እኔ ብቻ ነኝ የሚል ኪብሪያ ያለበት ሰው አላህ ዘንድ የተጠላ ሰው ነው። ሁለተኛው በምላሱ ሌሎች ሰዎችን የሚያሳንስ፣ አይ ደግሞ ምን አላትና እሱ ደግሞ እሱ ምን አደረገና ነው እንደዚህ የሚል ሰው አለ አላህ Subhanahu Wa Ta'ala አላህ ዘንድ የተጠላ ሰው ሱብሃንአላህ። በሶስተኛ ደረጃ እዩልኝ የሚል የሚሰራውን ስራ በሙሉ ሰዎች እንዲያዩለት የሚያደርግ ሰው፣ ይሄ ሶስት ነገሮች እነዚህ ያሉበት አላህ ዘንድ የተጠላ ነው አለ። በአራተኛ ደረጃ ስግብግብ የሆነ ሰው ይዞ አላህ የሰጠውን ነገር ለማንም አላወጣም ብሎ የሚስገበሰብ፣ እነዚህ አራት ነገሮች ያሉበት ሰው አላህ ዘንድ የተጠላ ነው ብሎ አላህ Subhanahu Wa Ta'ala ለሙሳ ዓለይሂ ሰላም ነገራቸው። ታዲያ እኛስ እሺ ሰዎችን አሳንሰን አልተመለከትንም? ክብሪያ ልባችን ውስጥ አልገባችም? እስቲ አንድ ነገር አስቡት። ከዚህ በፊት በሌላ ምሳሌ ሰጥቻለሁ። ምናልባት ከዚህ ጋር የሚሄደውን አንድ ምሳሌ ላምጣ እዚህ ጋር። ለዚህ ትግል ለሙስሊሞች፣ ለኢትዮጵያ ሙስሊሞች ትግል መስዋዕትነት ለተከፈለበት ትግል አስተዋጽኦ አድርጋችሁ ትልቅ ነገር ሰርታችሁ እስር ቤት የነበሩትን ወንድሞቻችን እንዲፈቱ አድርጋችሁ ብቻ በጣም ትልቅ ነገር አደረጋችሁ ልበላችሁ። አሁን ሁሉም ነገር ከተረጋጋ አሁን ባለንበት ሰዓት ላይ የእናንተ ስም ባይነሳ ምን ይሰማችኋል? ምንም። በቃ ስማችሁ አልተነሳም፣ ግን ትልቅ ነገር የሰራችሁት እናንተ ናችሁ። ኮሚቴዎቻችንን ምናልባት ከእስር ቤት አስፈታችሁ ልትሆኑ ትችላላችሁ። ሌላም ነገር አድርጋችሁ በገንዘባችሁም ብዙ አስተዋጽኦ አደረጋችሁ። ስማችሁ ባይነሳ ቅር ይላችኋል? እዚህ ጋር ነው ችግር ያለው። አያችሁ፣ በአንድ በኩል ስማቸውን ራሱ ዝም ብለው የሚያነሱ ሰዎች አሉ፣ ራሳቸው እኔ ነኝ የሰራሁት አይነት ነገር የሚሉ ሰዎች አሉ። በሌላ በኩል ደግሞ ስማችን ካልተነሳ ቅር ይለናል የምንል ሰዎች ልንኖር እንችላለን። ይሄም ስህተት ነው። የሰራነው ለማን ነው? ያደረግነው ለማን ነው? ለአላህ Subhanahu Wa Ta'ala ከሆነ አላህ ጋር ተመዝግቦልናል፣ ተቀምጧል። አልሐምዱሊላህ። ከ100,000 በላይ አላህ Subhanahu Wa Ta'ala ነብያቶችን እዚህ ምድር ላይ ልኮ እኮ የተጠቀሱት እኮ በጣም ጥቂት ናቸው። ሌሎቹ የቂያማ ቀን ነው እኮ የምናያቸው። እንደ ጌታ ይሄ ሁሉ ሰርቼ እኔ ምድር ላይ ሁሉ ነገር አድርጌ ሰዎችን ወደ አንተ ዲን ጠርቼ እንዴት ስም ያልተጠቀሰም ቁርአኑ ላይ ብለው አላሉም። ሄዱ ሄዱ ስራቸውን ሰርተው። ታዲያ እኛ ዛሬ social media ላይ ባንወጣስ ምንድነው ጉዳቱ? መውጣቱ እንደውም በሌላ በኩል እኮ ውስጣችን እኮ ሪያ ሊፈጥርብን ይችላል። ይዩልኝ ይስሙልኝ የሚል ነገር ሊፈጥርብን ይችላል። ሰዎች ባሞገሱን ቁጥር እኮ ከፍ ልንል እንችላለን። ነፍስያችን ባደገች ቁጥር ደግሞ አደጋ ላይ ጥለናለች። ዑመር ረዲየላሁ ዐንሁ እንደዛ ካደረጉ እኛ የት ነን? ሱብሃንአላህ። እነዚህ ነገሮች ያሉበት ሰው በእኔ ዘንድ የተጠላ ነው አለ አላህ Subhanahu Wa Ta'ala። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ምን ይላሉ? አንድ ሰው ዓሊም ነኝ ብሎ ሲናገር ከሰማኸው እወቅ ጃሂል ነው አሉ። አንድ ሰው የጀነት ነኝ ብሎ ሲናገር ከሰማኸው እወቅ ያ ሰው የጀሃነም ነው አሉ። ሱብሃንአላህ። በልቡ እንኳን እኔ የጀነት ነኝ ብሎ ካሰበ ይወቀው እሱ ራሱ የጀሃነም መሆኑን አሉ። ሱብሃንአላህ ሱብሃንአላህ። አላህ ይጠብቀን። ኪብሪያ በጣም አደገኛ ነገር ነች። እማትታይ ነገር ነች። ሰርስራ ስትገባ እንኳን አትታወቅም። አላህ ካልጠበቀን በስተቀር ኪብሪያ ውስጡ የገባበት ሰው ለመውጣት በጣም ከባድ ነው የሚሆነው። ምክንያቱም ሸይጣን ያለበት መንገድ ትክክለኛ መንገድ ነው፣ አይዞህ በርታ እያለ ዝም ብሎ ስለሚገፋፋው ነው ጥሩ አስመስሎ ስለሚያሳየው የዛን ጊዜ ሱብሃንአላህ ሰውየው መውደቂያ ይሆናል። ሐሳን ኢብን ሳቢት የሚባል የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ ነበር ረዲየላሁ ዐንሁ። ሐሳን ኢብን ሳቢት ሁላችሁም ታውቁታላችሁ፣ ገጣሚ ነበረ። ሱብሃንአላህ። አንድ ቀን ነብዩን ሰለላሁ ዐለይሂ ወሰለም ቆመው አያቸውና ምን አላቸው? የአላህ መልእክተኛ ወላሂ እንዳንቱ አይነት ቆንጆ፣ እንዳንቱ አይነት ውብ፣ እንዳንቱ አይነት ተወዳጅ አይቼ እኮ አላቅም በህይወቴ አለ። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ዝም ብለው አዩት። እንደገና ቀጠለና ምን አለ? የአላህ መልእክተኛ ወላሂ ምድር ላይ ያለች ሴት እንደርሱ አይነት ሰው አልወለደችም አለ። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ። እንደገና ቀጠለ፣ የአላህ መልእክተኛ ከጎደሎ ነገር ሁሉ አላህ Subhanahu Wa Ta'ala አጥርቶ እኮ ፈጥሮታል፣ በዚህ መልኩ ፍጠረኝ ያሉት ነበር የሚመስሉት። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ጌታዬን በዚህ መንገድ ፍጠረኝ ያሉት ነበር የሚመስሉት። ሐሳን ኢብን ሳቢት ረዲየላሁ ዐንሁ ይሄን አለ እና ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹ ሲያወሩ ደረሱ። ቁጭ ብለው ሲያወሩ ደረሱ። ሰሃባዎቹ ምን ነበር የሚሉት? አላህ Subhanahu Wa Ta'ala ኢብራሂምን ኸሊሉላህ አለው፣ ሙሳን ከሊሙላህ አለው፣ ኢሳን ሩሁላህ አለው፣ መሐመድንስ ብለው ሳይጨርሱ ነብዩ ሰለላሁ ዐለይሂ ወሰለም እኔንማ ሐቢቡላህ ብሎኛል አላህ Subhanahu Wa Ta'ala። ሱብሃንአላህ። ለሰሃባዎቹ ምን ያሏቸው? የቂያማ ቀን እኔ ጀነት ሳልገባ ማንም ሰው አይገባም። ይሄን ስናገር ግን በኩራት አይደለም አሉ። ሱብሃንአላህ። ይሄን ስል ግን በኩራት አይደለም። አላህ ያሳያቸው። አላህ Subhanahu Wa Ta'ala ምርጥ አድርጎ የፈጠራቸው ነብዩ ሰለላሁ ዐለይሂ ወሰለም መተናነስን እንደዚህ ካስተማሩን እኛ ለምንድነው ከሁል ጊዜ በላይ መሆን የምንሞክረው? እኛ ለምንድነው ከላይ መሆን የምንፈልገው? እኛ ለምንድነው ከሰሃባዎቹ በላይ ሆነን መታየት የምንፈልገው? ከሰሃባዎቹ በላይ መታየት ሆነን መታየትማ ባንፈልግ ኖሮ ሌሎቹን ዝቅ አናረግም ነበር። አብዱላህ ብን መስዑድ ረዲየላሁ ዐንሁ ቅድም ነግሬያቸዋለሁ እንዴት እንደሆነ። ሁሉም እያንዳንዳቸው ሰሃባዎች የራሳቸውን ታሪክ ብትመለከቱ ራሳቸውን ዝቅ አድርገው ነው የኖሩት። ሱብሃንአላህ። ለምንድን ነው እንደዛ ታዲያ የምንሆነው? ነብዩ ሰለላሁ ዐለይሂ ወሰለም እኛ role model ናቸው፣ የምንከተላቸው እሳቸውን ነው ብለን የምንል ከሆነ መሆንም ያለበት ያ ነው። ግን እየተከተልናቸው ነው ወይ ነው ጥያቄው። እየተከተልናቸው ነው? ሱናዎች ማለት ሁለት ሶስት ሱናዎች ናቸው። ከዛ በላይ በጣም ብዙ ሱና አለ ነብዩ ሰለላሁ ዐለይሂ ወሰለም የተገበሩት። እሱን ስራ ላይ እያዋልነው ነው። አንድ ጊዜ ምን ሆነ መሰላችሁ? ነብዩ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ ቤት መሬት ላይ ቁጭ ብለው ምግብ ይበላሉ። አንዲት ሴትዮ ታልፋለች። ይሄ ነው እንደ የተከበረ ያላችሁት ሰውዬ መሬት ላይ እንደ ባሪያ ቁጭ ብሎ የሚበላ አለች። ሱብሃንአላህ። ነብዩ ሰማትና ምንም አላሉም፣ ፈገግ አሉ። አላሁ አክበር። ከዛ በኋላ ነብዩ ጥሯት ጥሯት ሴትዮዋን አሉና አስጠሯት። ተመልሳ መጣች። ስሚ አሏት፣ በእርግጥም እኔ አላህ ባሪያ ነኝ። ባሪያ እንደሚቀመጠው እቀመጣለሁ፣ ባሪያ እንደሚበላው እበላለሁ። ንጉሶች ቢጠሩኝ ንጉሶች ጋር ሄዳለሁ። አንቺም ደግሞ ብትጠሪኝ ምንም ነገር ባይኖርሽ እንኳን አንቺ ጋር እመጣለሁ። ሱብሃንአላህ። አንቺም ብትጠሪኝ አንቺ ጋር እመጣለሁ። እኔ የአላህ ባሪያ ነኝ አሏት። ሴትዮዋ ተደስታ ተመለሰች። አላህ ያሳያችሁ። ነብዩ ሰለላሁ ዐለይሂ ወሰለም ከሁሉም ጋር እንደዚህ ነበሩ፣ ይተናነሳሉ። ግን የሁሉም ደግሞ የበላይ ነበሩ አይደለም? ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ከፈጠረው ፍጡር ሁሉ እሳቸው ናቸው ታላቁ። ግን መተናነስን አስተማሩን። እኛ ግን እየተናነሰን አይደለም። Social media የሚባል በሽታ መጥቶ ዛሬ ሁላችንንም እንድንበላሽ አድርጎናል። ሁሉም ሰው አዋቂ የሆነበት ዘመን ላይ ደረስን። ሁሉም ሰው የራሱ የሆነ ነገር የራሱ ቻናል ይከፍትና ሁሉም አዋቂ ነው። ያ እኮ ችግር አልነበረውም፣ ይሁን እሺ። ግን አዋቂ ነኝ ብሎ በሚዘረጋው መንገድ ላይ ግን ሌሎችን አብጠልጥሎ ሲጥል፣ ሌሎችን አሳንሶ ስታየው ምንድነው እውቀቱ የት ጋር ነው ያለው ይባላል። ይህ ሰውዬ እኮ የሰሩ ሰዎች ለምንድን ነው የማይመሰገኑት? አንድና ሁለት ሰው እኮ አይደለም የሰራ በጣም እሱ አለ። እነዛም ሰዎች መመስገን አለባቸው። ያቺ መስጊዱን ትጠርግ የነበረችው የነብዩን ሰለላሁ ዐለይሂ ወሰለም መስጊድ ትጠርግ የነበረችው ባልቴት ልክ እንደሷ ከኋላ ሆነው በጣም ስራ የሚሰሩ ሰዎች አሉ። እነሱም ማመስገን ይገባናል። አላህስ ነገ አይጠይቀንም እንዴ? ለምን ፕሬዝዳንቶች ፊት ብንቀርብ ብንሆን እንደዚህ እንሆን ነበረ? አለባበሳችን አይደለም እያንዳንዱ ሳምንታችን ይቀየር ነበር። ለምን? እነዚህ ሰዎች አላህ ጋር ትልቅ ቦታ ያላቸው ሰዎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ከሰሃባዎቹ ጋር ቁጭ ብለዋል። አንዲት ሴትዮ በአጋጣሚ ስትመጣ አየቻቸውና ደነገጠች። እሳቸው መሆናቸውን ስታውቅ በጣም መለክለክ ጀመረች። ነብዩ ሰለላሁ ዐለይሂ ወሰለም ብድግ አሉና ተረጋጊ ተረጋጊ አሏት። ንጉሶች ጋር እንደቆመ ሰው ነው እኮ የሆንሽው፣ ተረጋጊ። ምክንያቱም ንጉስ ፕሬዝዳንት ጋር ሲቆም እንደዛ ላይ ይፈራ የለ፣ እነዛ ንጉስ የሚባሉ አሉ አይደለም፣ እነሱ ጋር እንደቆመ ሰው ነው እኮ የሆንሽው፣ ተረጋጊ። እኔ እኮ የአላህ ባሪያ ነኝ ምንም አይደለሁም አሏት። ሱብሃንአላህ ሱብሃንአላህ። ወዲያው ነብዩ ሰለላሁ ዐለይሂ ወሰለም ለሰሃባዎቹ ዞራና ምን አሏቸው? አላህ Subhanahu Wa Ta'ala የባሮቹን በሙሉ ልብ ተመለከተና የኔን ልብ መረጠ አሉ። ሱብሃንአላህ ሱብሃንአላህ። አላህ Subhanahu Wa Ta'ala የነብዩ ሰለላሁ ዐለይሂ ወሰለም ኡመት ስላደረገንም አልሐምዱሊላህ ረብል ዓለሚን። ግን ጥያቄው ምንድነው? የት ነው ያለነው? የት ነው ያለነው? ለምንድነው ዛሬ የዲን ፖሊስ የሆነው? ሁላችንም ሂጃብ ያላረገች እህት ስናይ ሱብሃንአላህ ዱላና መሳሪያ ነው እንጂ የቀረን እኮ ከፖሊስ የበለጠ ነው የምንሆነው። አይደለም እንዴ? ሰላት የማይሰግድ ወይም ደግሞ የሆነ ትንሽ እንደው ከመንገድ ወጣ የተባለ ሙስሊም ወንድማችንን ስናይ ዱላና መሳሪያ ነው እንጂ የሚቀረን ከፖሊስ በላይ ነው የሆነው። ፌደራል ነው የሆነው። መብቱንስ ማን ሰጠን? አንዳንዱ እንደውም ወስዶ ጀሃነም ሁሉ ይከታቸዋል እኮ። አላህ Subhanahu Wa Ta'ala እዚህ ቁርአን ላይ እንዲህ ብሏል ይላል። አላህ እኮ መብት አለው፣ ጌታ ነው። ቁርአኑ ላይ አላህ ጀሃነም አስገባሃለሁ ቢል መብት አለው። የጀሃነምም የሱ ነው። እኛ በሱ ቦታ ገብተን ግን ለምንድን ነው ያንን እያነበብን አሃ እዚህ ጋር ብሏልና አንተም ትገባለህ ነው? አላህን እንፍራ፣ አላህን እንፍራ። አላህን ማንፈራ ከሆነ ወላሂ ምንም ነገር አይፈራንም። አላህ ነገ ይጠይቀናል። ለምን የት ነው ያለነው? የዲን ፖሊስ አንሁን ሰዎች ላይ። ሁሉም የራሱ መንገድ አለው። ሁሉም በራሱ አላህ በሰጠው መንገድ ይታገላል። ሁሉም አላህ Subhanahu Wa Ta'ala ባላቀለት ባቀለለለት መንገድ ይሄዳል። እኛ ምንም ማለት አይደለም፣ ማንም ማለት አይደለንም። ሱብሃንአላህ። ዛሬ ተወለድን፣ ነገ እንሞታለን።
ጊዜያችንን መልቀቃችን አይቀርም። ወደድንም ጠላንም እኛ አይደለንም ቀኑ ለማታው ጊዜውን ይለቃል። እኛ አይደለንም ጨረቃ ለፀሐይ ቦታዋን ትለቃለች። ይህች ዓለምም ትጠፋለች። እኔ ማነኝና ነው የዲን ፖሊስ አንሁን ሰዎች ላይ። ሂጃባችንን አስተካክለን ስላደረግን ብቻ አይደለም፣ ወይም ጺማችንን ስላስረዘመን ብቻ አይደለም። ድርጊታችን ምንድን ነው እያሳየ ያለው? መንገዳችን ወዴት እየሄደ ነው ያለው? ሱብሃንአላህ። እኔ እንደው አንዳንዴ የማይገባኝ ነገር ምንድነው ታውቃላችሁ? አንዳንዱ ዑለማዎችን ሲተች ልክ እንደ እግር ኳስ ተጫዋቾች የሚተች ነው የሚመስለው። በቃ የሆነ ቡድን ተጫዋች ይሄ ደግሞ ምንድነው ብሎ እንደሚተቸው ነው ዑለማዎችን ዝርጥጥ የሚያደርጋቸው። እንዴ ለምን? ምንም ይሁን ምንም በታላቅነታቸው፣ በሽምግልናቸው፣ በእድሜያቸው የሚበልጡ መሆናቸው ብቻ በቂ ነው። እሺ ስህተትም ቢሰሩ ማናቸውም ይሁኑ፣ እኔ ማንንም ስም አልጠራም፣ የማንም group ም ደጋፊም ምንም አይደለሁም። እኔ ሙስሊም ነኝ። ከየት ነህ ተብዬ ብትጠይቅ አሁንም ደግሜ የምነግራችሁ ኢስላሚስታን ከሚባል ቦታ ነው የመጣሁት። እደግመዋለሁ፣ እኔ ኢስላሚስታን ከሚባል ቦታ ነው የመጣሁት። የት ነው ብላችሁ አትመራመሩ፣ map ላይ አታገኙትም። ሙስሊም ነኝ በቃ። ለእስልምና የሚሰራ ማንኛውም የአላህ ባሪያ ደስ ይለኛል፣ ያስደስተኛል። ለኡማው የሚለፋ ማንኛውም የአላህ ባሪያ ያስደስተኛል። ሱብሃንአላህ። ከዛ ውጭ ምንም ነገር እኔ ከኋላ የሚያስኩት አጀንዳ የለኝም። ነገር ግን አሁንም ራሴንም እናንተንም የማስታውሰው ምንድነው፣ አንደኛ ተጫዋች ልክ እንደምንመርጠው ነገር አናብጠልጥልና አንጣላቸው። ሁለተኛ group ስንይዝ ደግሞ ልክ እንደው በቃ ይሄኛው የማንቸስተር ዩናይትድ እና የማንቸስተር ሲቲ አይነት ነገር ነው እኮ አሁን ዲን ውስጥ እኮ የገባው። እንደ ቡድን እኮ አይደለም። ለሁላችንም እኮ አላህ Subhanahu Wa Ta'ala አንድ መንገድ ነው፣ አንድ ሸሪዓ ነው የደነገገልን። ለሁላችንም አላህ Subhanahu Wa Ta'ala አንድ ነብይ ነው ያስቀመጠልን። ለሁላችንም አላህ Subhanahu Wa Ta'ala አንድ ቁርአን ነው ያስቀመጠልን። እኔ እዚህ ጋር ለማንቸስተር ዩናይትድ ምርጫ ለማድረግ የምሮጥ ከሆነ፣ እዚህ ጋርም ለማንቸስተር ሲቲ ይሄኛውም የሚሮጥ ከሆነ፣ እዚህ ጋር የሆነ ነገር ጎደለ ሲባል ልክ ሙስሊሙ የተጎዳ አይመስልም። አይ እነሱ ቡድን ነው የተጎዳው፣ ይሄኛው የሚነሳና የነገሌ ቡድን ነው የተጎዳው ይላል። ወዴት እየሄድን ነው? ወዴት እየሄድን ነው? ያ ጀማ ራሳችንን እንጠይቅ። Social media አለኝ ማለት ሌላው ላይ መብት አለኝ ማለት አይደለም። ሰዎችን አብጠልጥለን መጣል እንደፈለግን ወዲያ ወዲህ ማድረግ መብት አለን ማለት አይደለም። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ጅብሪል መጣ አሉ። ጅብሪል መጣና ከአላህ Subhanahu Wa Ta'ala መልእክት ይዞ ነበር የመጣው። ጅብሪል አላህ Subhanahu Wa Ta'ala በጅብሪል አማካኝነት ምርጫ ሰጠኝ አሉ። ምርጫው ምንድን ነበረ? ከባርነት ጋር ነብይነት ከባርነት ጋር ወይስ ከንግስና ጋር ብሎሃል አላህ Subhanahu Wa Ta'ala። ጅብሪል ምን አለ? ምርጫው ያንተ ነው አለይሂ ሰላም አላቸው። ነገር ግን ለጌታ መተናነስ ልመድ፣ ለጌታ ተናነስ አላቸው። አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም ነሳራዎች ዒሳን አለይሂ ሰላም እንዳደረጉት እንዲያደርጉኝ አልፈልግም፣ እኔ የአላህ ባሪያና ነብይ ነኝ አሉ። ነብይነቱን ከባርነት ጋር መረጡ። ሱብሃንአላህ ሱብሃንአላህ። ለአንዲት ሴትዮ ምናልባት ነብዩ ሰለላሁ ዐለይሂ ወሰለም እኔ እኮ መካ ውስጥ የነበረች አንዲት ደረቅ ስጋ ተበላ የነበረች ልጅ እኮ ነኝ፣ የእሷ ልጅ ነኝ አሉ። ትንሽ አሳንሰው ራሳቸውን። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም አላህ ያላቃቸው። ለምን እኛ የት ነው ያለነው? ያ ጀማ ራሳችንን እንጠይቅ፣ ራሳችንን እንመልስ። ሁልጊዜም ጥያቄ ሊሆን ይገባዋል። ነብዩ ከሁሉም ነገር በላይ አላህ Subhanahu Wa Ta'ala አልቋቸዋል። እኛ ግን ራሳችንን እንደው በቃ ሰማይ ላይ አውጥተን ተወጣጥረናል። አላህ ያስተካክለን።
بسم الله الرحمن الرحيم. نون والقلم وما يسطرون. ما أنت بنعمة ربك بمجنون. وإن لك لأجرا غير ممنون. وإنك لعلى خلق عظيم. فستبصر ويبصرون بأيكم المفتون. إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ኑን በብዕር እምላለሁ በዚያም መልአኮች በሚጽፉት አንተ በጌታ ጸጋ የተጎናጸፍክ ስትሆን እብድ አይደለህም። ለአንተም ከጌታ የማይቋረጥ ዋጋ በእርግጥ አለልህ። አንተም በታላቅ ጠባይ ላይ ነህ። ወደፊትም ታያለህ ያያሉ እብደት በማንኛችሁ እንዳለ። ጌታ እርሱ ከመንገዱ የተሳሳተውን ሰው አዋቂ ነው፣ እርሱም ተመሪዎቹን አዋቂ ነው። ወኢነከ ለዓላ ኹሉቅን ዐዚም። አላህ Subhanahu Wa Ta'ala አንተ ታላቅ ጸጋ ታላቅ ጸባይ ባለጸጋ ነህ።
አንተ በታላቅ ጸባይ ላይ ያለህ የጸባይ የባህሪ የመጨረሻው ደረጃ ጣራው ነብዩ መሆናቸውን አላህ Subhanahu Wa Ta'ala ሰለላሁ ዐለይሂ ወሰለም አረጋግጦልናል። በቃ ጣራው እሳቸው ናቸው። ግን እንዴት ነበረ ከሰዎች ጋር የነበራቸው ግንኙነት? ምንድነው ለኛ የከፈቱልን መንገድ? እንዴት ነው ያስተማሩን? ሱብሃንአላህ። ከዚህ በላይ ምን አለ አላህ Subhanahu Wa Ta'ala? ተመልከቱ እንግዲህ አላህ የሰጣቸውን ደረጃ። እኛ እኮ ቁርአን እኮ እንደዚህ የወረደልን ነው የምንመስለው ለራሳችን። በቃ አንተ ማሻአላህ በርታ የምንባል ነው የምንመስለው። ከነብዩ ሰለላሁ ዐለይሂ ወሰለም በላይ ማን አለ? መስዋዕትነት ለዚህ ዲን የከፈሉ ጀግኖች እንኳን እንደኛ አልሆኑም። ህይወታቸውን መስዋዕት ያደረጉ የዲን ጀግኖች እንኳን እንደኛ አልሆኑም። የተወሰኑት ነገሮችን ሰርተን ለዚህ ዲን እኔ ብቻ ነኝ ያለሁት፣ እኔ ከሌለው የዲን አለቀለት፣ እኔ ከሌለው ይሄ ኡማ አለቀለት፣ ዱንያም የምትቆም መስሎ የሚታየን ሰዎች ተሳስተናል። እኛም እንሄዳለን፣ ዲኑ ይቀጥላል። መስዋዕትነት መክፈል የሚጠበቅብን ያህል እንኳን አልከፈልንም። ነገር ግን አላህ Subhanahu Wa Ta'ala እንዲወደን ስራችን እንዲወድልን ትንሽ ነገር እንኳን እናደርግ ነው፣ ሌላ እኮ የለም። አስማ ረዲየላሁ ዐንሃ፣ አስማ ቢንት አቡበክር ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም እና አቡበክር በተሰደዱ ጊዜ ዋሻ ውስጥ በሆኑ ጊዜ አስማ ረዲየላሁ ዐንሃ ነበረች በመቀነቷ ምግብ ይዛ ያላቸው የምትሄደው አለም ታስታውሳላችሁ። ሱብሃንአላህ። አንድ ቀን አቡ ጀህል መጣና በር አንኳኳና አባትሽ የት ነው ያለው አላት። አላቅም አለች። ታውቃለች የት እንዳለ። አቡ ጀህል የዚህ ኡማ ፈርዖን የተባለው አቡ ጀህል አስማን በጥፊ ሲመታት የጆሮ ጉትቻዋ እንደዚህ ተነቅሎ እስኪወጣ ደም በደም ሆነ ይችላል። ሱብሃንአላህ። ትንሽ ልጅ ነች አስማ፣ እሷ ላይ እንኳን ጨክኖ መታት። ያም ሆኖ ግን ያሉበትን ቦታ እንድታጋልጥ አላደረጋትም። ለምን? አላህ አባቷ በጥሩ ሁኔታ ነው ያሳደጓታ። የነበረችበትን መንገድ ታውቀዋለች። አስማ ረዲየላሁ ዐንሃ ሱብሃንአላህ ብልጥ ነበረች። ብልጥ አድርገው አሳድገዋታል። የነብዩን ሰለላሁ ዐለይሂ ወሰለምና የአቡበከር ረዲየላሁ ዐንሁ መንገድ ተከትላለች። በሌላ ጊዜ አያቷ መጡ። አያቷ ሙስሊም አልነበሩ። አይናቸው አይነ በሲር ነበሩ። አይናቸው አያይም። የት ሄደ አቡበከር የት ሄደ ብለው ጠየቋት። አላየሁትም እኔ እንጃ። ያው ከነብዩ ሰለላሁ ዐለይሂ ወሰለም ጋር እንደሄዱ አውቃለች። ግን እሳቸው ገና ሙሽሪክ ስለነበሩ ሚስጥር ማውጣት አልፈለገችም፣ ያዛረገች። ከዛ በኋላ ምንም ጥሎላችሁ አልሄደም። እሳቸው ትንሽ ሀብት ነበራቸውና አንዳንድ ነገር ሊሰጧቸው ፈልገው ነው። አረ አስቀምጦልናል እንጂ እንዴ ምንም ምን ያላስቀመጠልን ነገር አለ አለች። ምንድነው ያስቀመጠላችሁ? ሱብሃንአላህ። ጠጠሮች ብድግ አደረገችና በመቀነቷ ጠቅለል አድርጋ በእጃቸው አስጨበጠቻቸው፣ ልክ የወርቅ ሳንቲሞች እንዲመስሉ አድርጋ። ሱብሃንአላህ። አምነው ሄዱ። እንደዚህ አድርገው ነበር የሚያሳድጓቸው። እነዚህ ነበሩ የዲኑን መንገድ የተከተሉት። አባቴ እንዴት ጥለህን ትሄዳለህ? ምንም ነገር ለኛ ሳታስቀምጥ አላለችም። ሱብሃንአላህ። ታውቃለች ዓላማ የነብዩን ሰለላሁ ዐለይሂ ወሰለም የተላኩበትን ተልእኮውን ታውቀዋለች። አባቷ ረዲየላሁ ዐንሁ የተከተሉበትን መንገድ ታውቀዋለች። ስለዚህ ለነሱ ጋሻና ጦር ሆና ቆመች። እዛ ጋር መከተችላቸው ከሚደበደባትም ከአቡ ጃህልም ከአያቷም ገና ካልሰለሙት። ሱብሃንአላህ። ልጅ ሆና ነው ይሄን ያደረገችው። እንግዲህ እነዚህ ነበሩ እንቁዎቻችን። እነዚህን ከተከተልን ለምንድን ነው የት ጋር ነው የጠፋ ነው? የሆነ ቦታ ላይ እኮ የተሳሳተ ነገር አለ፣ የጠፋንበት መንገድ አለ ማለት ነው። የሁላችንም መንገድ ወደ እስልምናው የሚሄድ የሚያመራ ከሆነ አልሐምዱሊላህ። ነገር ግን የሁላችንም መንገድ ወደዛ እየሄድን እያለን አንዳችን አንዳችንን ለመጣል የምንሞክር ከሆነ፣ አንዳችን የአንዳችንን መሰላል እየጣልን አንዳችን ለመውጣት የምንሞክር ከሆነ፣ ሌሎች በሰሩት ስራ እኛ ለመሞገስ የምንሮጥ የምንጥር ከሆነ ግን ነገ አላህ ይጥለናል። ለምን? አላህ ዘንድ ተቀምጣለች። እኔ የሰራሁት ስራ አላህ ጋር አለ፣ እናንተም የሰራችሁት ስራ አላህ ጋር አለ። እኔ አላሳተምኩትን መጽሐፍ ነው አሁን ተነስቼ ዛሬ ሌላ ሰው ያሳተመውን ሁሴን መሐመድ የሚባል ሰው ያሳተመውን መጽሐፍ አምጥቼ እዚህ ጋር ቀይሬ አንዋር አህመድ ብዬ ባወጣው ምናልባት ገንዘብ አገኝበት ይሆናል፣ ሰዎችም ለጊዜው ያደንቁኝ ይሆናል። በኋላ ግን አላህ ያጋልጠኛል እኮ፣ የኔ እኮ አይደለም፣ ይሄ የኔ መጽሐፍ አይደለም። ካልሰራነው ነገር ላይ እንውጣ። በምንሰራው ስራ ደግሞ ትንሽም ብትሆን አላህን ለማስደሰት ሙከራ እናድርግ። ሱብሃንአላህ። ዑመር ረዲየላሁ ዐንሁ ሱብሃንአላህ፣ ዑመር በ10 ዓመት ማስተዳደር ውስጥ የሰሯቸው ስራ በጣም ብዙ ናቸው። ግን ኢንሻአላህ በተቻለ መጠን እንደዚህ በየጊዜው ዑመርን አንዳንድ ነገሮች እያመጣሁ እናወራቸዋለን ትምህርት ስለሚሰጡ። አቡበከር የገዙበት ኸሊፋ የነበሩበት ጊዜ በጣም አጭር ስለሆነ እሳቸውን በዛ አጭር ዘመን ውስጥ ብዙ ነገር አድርገዋል። ነገር ግን ዑመር በጣም ሰፊ የሆነ ነገር ስላላቸው ነው። ፈይሩዝ አደለሚ የሚባል ረዲየላሁ ዐንሁ አንድ ከንቲባ ነበርና ይሄን ከንቲባ በአንድ ጉዳይ ሊያነጋግሩት ፈልገው መልእክት ላኩበት። መጣ። ሲመጣ ዑመር ጋር ሊገባ ሲል አንድ ወጣት ቆሟል፣ ዑመር ጋር ለመግባት። እሱም እኔ ቀድሜ እገባለሁ፣ እኔ ቀድሜ እገባለሁ ሲባባሉ ልጁ እንዴት እኔን ትቀድመኛለህ ሲል ይሄ ፈይሩዝ የሚባለው ሰውዬ በጥፊ መታውና ልጁ አለቀሰና ዑመር ጋር ገባና ነገራቸው። ያ አሚር አልሙእሚኒን በጥፊ መቶኛል አላቸው። ዑመር ረዲየላሁ ዐንሁ በጣም ተቆጡና ወጡና ና ግባ አሉት። ለምንድን ነው የመታው? መታኸው አሉት። አዎ መትቼዋለሁ። ለምንድን ነው የመታኸው? በቃ አላስገባም አለኝ፣ አናደደኝ በዚህ ጉዳይ ምናምን ሳላስበው መታሁት። ሱብሃንአላህ ሱብሃንአላህ። ዑመር ረዲየላሁ ዐንሁ የዚህንም ልጅ እንባ ማበስ ፈልገዋል። ነገር ግን ነገሮችን balance ማድረግ ስለፈለጉ የምትፈልገውን ልክ እንደመታህ ልትመታው ትችላለህ፣ ህጉ ይሄ ነው አሉት። አንተም ያደረግከው ነገር ልክ አይደለም፣ መምታት አልነበረብህም። ለልጁም ነገሩት፣ ህጉ ይሄ ነው ብለው ልጁን ወሰድ አደረጉና ነገር ግን ሰውየው ማንነቱን ልንገርህ፣ በድር የዘመተ ሰው ነው ብለው ስለ ሰውየው አንዳንድ ጥሩ ነገር ነገሩት፣ ኸይር ይሰራቸው የነበሩ ነገሮች። ይሄን ነገር ከጭንቅላት አስገባና መታው አሉት። አይ እንደዚህ ያደረገ ሰው ከሆነማ አልመታውም፣ አፉ ብየዋለሁ አለ። ሱብሃንአላህ ሱብሃንአላህ። አፉ ለመባባል አይደለም ዛሬ እኛ ተውት፣ አፉ መባባሉን እሱ በጣም የራቀን ነገር ነው። ምክንያቱም ከዚህ ከአፍ የሚያልፍ ነገር አይደለም። በቃ ዝም አፉ ብያለሁ አፉ ብዬሻለሁ ዒድ ሲመጣ የምንባባለው ወይም ረመዳን ሊገባ ሲል የምንባባለው የተለመደ ነገር ስለሆነ እንደ ባህል ነው እሱ አሁን እሱ ላይ አይደለም። ነገር ግን ሌሎች ሰዎችን አንጣል፣ ሌሎች ሰዎችን አሳንሰን አንመልከት፣ ሌሎች ሰዎች ላይ ያለን አመለካከት እንቀይር። ጉዳቱ ራሳችን ላይ ስለሆነ መልሶ ጉዳቱ ራሳችን ላይ ነው። አንድ ሰው በሌሎች ሰዎች ላይ የሚቀና ከሆነ፣ በሌሎች ሰዎች ላይ የሚናደድ ከሆነ ያ የተናደደበት ሰው ምንም ሳይሆን እኮ ሰውየው እሳቱን እጁ ላይ እኮ ነው የያዘው። የሚናደድ ሰው የሚቀና ሰው እኮ እገሌ በሚባለው በምትባለው ልጅ ቀንቻለሁ የምትል ሴት እኮ እሳቱን እጇ ላይ ነው እኮ የያዘችው። ወይ እዛች ልጅ ላይ አልወረወረችው ይዘዋለች፣ ስትቃጠል ትኖራለች። ለምን? ያም ይሄዳል፣ እናንተም ትሄዳላችሁ፣ ሁሉም ይሄዳል፣ ሁሉም የሚሰራው ስራ አለው የራሱ። ያ ጀማ ወደ አላህ ፊታችን እናዙር፣ ወደ አላህ እንመለስ፣ አላህ ጋር እንሁን። እነዛ ሰሃባዎቹ ትልቅ ደረጃ የተሰጣቸው በሚሰሯት ትንሽ ነገር ግን አላህ ብለው ስለሚሰሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን እየበሉ ነበር። ቢላል ረዲየላሁ ዐንሁ መጣ። ያ ቢላል ና እንብላ አሉት። የአላህ መልእክተኛ ይብሉ ግድ የለም አለ። እንዴ ቢላል ና እንብላ፣ የአላህ መልእክተኛ ይብሉ። ቢላል ና እንብላ፣ የአላህ መልእክተኛ ጾመኛ ነኝ አለ። ሱብሃንአላህ። ሱና ጾም ሱና ግን በሶስተኛው ነው የነገራቸው። መጀመሪያውኑ ሊናገር ይችል ነበር። እንብላ ሲሉት ኧረ ጾመኛ ነኝ እኮ ዛሬ ሊል ይችል ነበር አይደለም? የአላህ መልእክተኛም ደግሞ አላህ ያሳውቃቸዋል፣ ያውቁታል። ግን ቢላል እሳቸውንም ቢሆን እንኳን ሁለት ጊዜ ዝም አለና በሶስተኛው ጾመኛ ነኝ አላቸው። ሱብሃንአላህ። እኛም እንሆን ዛሬ የምንሰራት እያንዳንዷን ነገር ሚዲያ ላይ ማውጣት ነው። በቃ ዛሬ ወጥቶ እገሌ እንዲያደረገ፣ እገሌ እንዲያደረገች፣ እገሌ እንዲያደረገ፣ እገሌ እንዲያደረገች፣ ያደረግናቸውን ነገሮች በሙሉ በስፋት ሚዲያ ላይ ይታይልናል። እዚህ ጋር ታይቶ እዛ አላህ Subhanahu Wa Ta'ala ጋር ምንም የላችሁም የተባልን ቀን ግን ጉዳችን ፈላ ሁላችንም። እኔ ራሴንም እያስታወስኩ ራሴን በመስታወት እያየሁ ነው። እናንተን ለመተቸት አይደለም። አላህ Subhanahu Wa Ta'ala ሁላችንም ያስተካክለን። የዲን ፖሊስ አንሁን። ሰዎች ላይ አግባብ የሌለው የዲን ፖሊስ አንሁን። ሸሪዓውን የሚከተል የዲን ፖሊስ እኮ ማሻአላህ ሰውን ወደ ጎን ወስዶ ወንድሜ እህቴ የምሰራው ስራ እኮ ልክ አይደለም፣ እንደዚህ ብታደርገው ምን ይመስልሃል? ሰሃባዎቹ እንደዛ አልነበር እንዴ ሰዎች የሚመልሱት? ሐሰንና ሁሴን ረዲየላሁ ዐንሁም ውዱእ ያደረገውን ሰውዬ እንዴት እንደመለሱት አይታችኋል። ታሪኩን አልደጋግምም። ለምንድን ነው እኛ ታዲያ እዚህ ሚዲያ ላይ ወጥተን እየወረወርን ሰዎችን የምንለጥፍባቸው? እንደዛ ነው የሚደረገው አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ሶስት ነገሮች ሲስተካከሉ የምድር ህይወታችሁ ይስተካከላል ብለዋል። ሶስት ነገሮች ሲስተካከሉ የምድር ህይወታችሁ ይስተካከላል ብለዋል። መሪዎቻችሁ ጥሩ ሲሆኑ፣ ሀብታሞቻችሁ ደግ ሲሆኑ፣ ጉዳዮቻችሁን በሹራ ስትፈቱት። መሪዎቻችሁ ጥሩ ሲሆኑ፣ ሀብታሞቻችሁ ደግ ሲሆኑ፣ ጉዳዮቻችሁን በሹራ መፍታት የጀመራችሁ ቀን የምድር ላይ ህይወታችሁ የተሳካ ይሆናል ብለዋል። ሱብሃንአላህ። የጎደሉ ነገሮች አይደሉም። መሪዎቻችንም ችግር አለባቸው። መሪዎቻችን ላይ እጆቻችንን ከመጠቆማችን በፊት ግን እኔ እኮ ያ መሪ እንዲመጣ ምክንያት የሆንኩት እኔው ነኝ። እኔ እዚህ ጋር በምሰራው ስራ ነው መጥፎ መሪ የተቀመጠው እኮ። ሱብሃንአላህ። አላህ ሊያነሳቸው ይችላል። ነገር ግን እኛ ትምህርት ወስደን እንመለሳለን ወይ? Social media ን እንጠንቀቀው ያ ጀማዓ፣ social media ን እንጠንቀቀው። የዲን ፖሊስ ከመሆን አላህ ይጠብቀን። Social media ላይ ያወጣነው የለጠፍነው ነገር በሙሉ ይቀራል፣ እዛው ላይ ይቀመጣል። እዚህ ላይ እንኳን ባናወጣው በልባችን ያሰብነው ነገር ራሱ ያስፈራ የለ እንዴ? Text ያደረግነውን ነገር በሙሉ መላኢካዎቹ ጽፈው ያስቀምጡታል። ነገ አላህ ቀን ያ መጽሐፋችን ሲዘረጋ ምንም ነገር አይምርም ይሄ መጽሐፍ የተባለው የተዘረጋ ቀን ምንድን ነው የምንሆነው?
ይሄን ሁሉ ነገር ጽፌ ነበረ social media ላይ፣ ፌስቡክ ላይ እንዲህ ብዬ አውጥቼ ነበረ። አላህ የሚምረን በጣም ብዙ ነገርም እኮ አለ፣ የተወን ብዙ ነገር አለ። ቀልባችንን፣ ስራችንን፣ ምላሳችንን እናስተካክለው፣ ወደ አላህ Subhanahu Wa Ta'ala እንመልሰው። ግድ የለም ታዋቂ መሆን ወላሂ አላህ ዘንድ ታዋቂ ከሆነ ይበቃናል። ምድር ላይ ታዋቂ ባንሆንም ምንም አይደለም። አላህ ዘንድ ታዋቂ ከሆንን ምንም በቂ ነው እሱ። ዛሬ ዓለም ላይ እኮ record ለመያዝ የማይጥሩ ሰዎች የሉም። አይታችኋል። Guinness World Record Book ላይ ለመግባት ሱብሃንአላህ፣ ረዥም ፀጉር ያላት፣ ረዥም ጥፍር ያለው፣ ቀጭን የሆነች፣ የሆነ ነገር የሆነ ሰዎች ከመንገድ የወጣ ነገር አድርገው ዓለም ላይ ሬኮርዳቸውን አንደኛ ለማድረግ የሚጥሩበት ሰዓት ላይ ነው ያለነው። አዋቂዎች ምን ይላሉ? Social media ከማብዛታችን የተነሳ የማንፈልገውን ነገር እንገዛለን፣ የሌለንን ገንዘብ እናወጣለን፣ የማናውቃቸውን ሰዎች ለማስደሰት እንጥራለን። እደግመዋለሁ፣ የማያስፈልገንን ዕቃ እንገዛለን፣ የሌለንን ገንዘብ እናወጣለን፣ የማናውቃቸውን ሰዎች ለማስደሰት እንጥራለን። Social media ላይ ፌስቡክ ላይ የምናወጣው አብዛኛው ሰው የማናውቃቸው ናቸው። እነሱን ለማስደሰት ጥረት እናደርጋለን። የማያስፈልጉን በጣም ብዙ ነገሮች እንገዛለን። ቤታችሁን ተመልከቱት እስቲ፣ እውነት የሚያስፈልጓችሁ ናቸው? ያስፈልገኛል ይሄ በቃ ይሄ ነገር የግድ አስፈልጎኝ ነው የገዛሁት የምትሉት ነገር ነው ሁሉ። ያለበሳችሁት ልብስ፣ ያልተደረገ ጫማ፣ ስንት ነገር አለ ቤት ውስጥ ያለ። ለኛ ትርፍ የሆኑ ነገሮች በሙሉ እኮ ሌላው ህብረተሰብ ጋር ደግሞ በመኖርና በመሞት መካከል የሚያደርጓቸው ነገሮች ናቸው። ቢኖራቸው በመኖርና በመሞት። Social media ብለናል። Social media ላይ የሚታይ ነገር አይደለም። ስንት የተቸገሩ ሰዎች ይወጣሉ። አይታችሁ የለ እንዴ? ስንት አይነት ሰዎች። እሺ እነዛ ሰዎች ለመኖርና ለመሞት በዛ መሃል ላይ እየተሯሯጡ እያሉ እኛ የማያስፈልገንን በጣም ብዙ ነገር ገዝተን የለ እንዴ? ሱብሃንአላህ። በሌለን ገንዘብ ደግሞ በሚሊዮን የሚቆጠር ብር ኖሮን ከዛ ላይ አይደለም ካለንም ላይ እያወጣን ነው። ካርድ credit card እየተጠቀምን ነው። እነዚህስ ማናቃቸውን ሰዎች ለማስደሰት ጥረት አናድርግ። እኛ የበላነውን ምግብ ፌስቡክ ላይ አወጣነውን አላወጣነውና ሰዎች ማሻአላ ብለው እዛ ላይ right right ስላደረጉልን ምንም የሚገኝ ነገር የለም። እንደውም በሽታ ይዘናል። አላህ ይጠብቀን ነው። ስለዚህ ያ ጀማዓ የዲን ፖሊስ አንሁን። የዲን ፖሊስ ከመሆን ደግሞ አላህ Subhanahu Wa Ta'ala የዲን ፖሊስ ስላችሁ ገብቷችኋል። እንደዛ ከመሆን አላህ ይጠብቀን። የኢማን ጥፍጥናው ምንድነው? የኢማን ጥፍጥናው ሱብሃንአላህ ልባችን ውስጥ ሲገባ ልባችን በኢማን ስትረካ ስትሞላ ነው አይደለም? ዛሬ ለምንድን ነው የኢማን ጥፍጥናው የጠፋብን? የኢማን ጥፍጥናው ለምንድን ነው የጠፋው? የ social media ጥፍጥና ውስጡ ስለገባ ነው። Social media ጥፍጥናው ገባና የኢማን ጥፍጥናውን መንቅሮ አወጣው። ምን ሆነ? ትኩረት የምንሰጣቸው ነገሮች በሙሉ የዱንያ ጉዳዮች ሆኑ። የአኼራ ጉዳዮቻችንን ዘነጋናቸው። ዝም ብሎ ቀኑን ሙሉ social media ላይ የሚውል ሰው አለ። የሚሰራው ስራ ኸይር ከሆነ አልሐምዱሊላህ። ግን ደግሞ አብዛኛውን ጊዜ አይታችሁ እንደሆነ የሰዎችን ስም በማንሳት፣ ስሞችን በማጉደፍ፣ ስለ ሰዎች በማውራት የምናውቀው ነገር እኮ የለም። ወላሂ አንዳንዱ የምናወጣቸው ነገሮች እኮ ትክክል ላይሆኑ ይችላሉ። ለምን እንደዛ እናደርጋለን? የ social media ጥፍጥና ልባችን ውስጥ አናስገባ። ይቺ ዱንያ የተፈጠረችው እንድንጠቀምባትም ቢሆንም የምንጠቀምባቸው ነገሮች ግን አላህ Subhanahu Wa Ta'ala ሐላል ያደረገልን ነብዩ ሰለላሁ ዐለይሂ ወሰለም በመረጡልን መንገድ የምንሄድበት ከሆነ ነው። ያለበለዚያ ቅድም እንዳልኳችሁ ዝም ብለን የምናግበሰብስ ከሆነ ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ምግብ ላይ ትኩረት የሚያደርግ ትውልድ ይመጣል፣ ያን ያስፈራል ብለዋል አይደለም? አሁንም ደግሞ የሆዳችን ምግብ የምንበላቸው ነገሮች ቢሆኑም ደግሞ የነፍሳችን ምግብ አድርገን የያዝነው ደግሞ social media ሆኗል። Social media ውን አግበስብሰን የከተትን ጊዜ ደግሞ ሌላ ትልቅ ችግር ላይ እንወድቃለን። ሱብሃንአላህ። ለአኺራችን ምን እየሰራን ነው? ፊታችን ወዴት ነው የዞረው? ዱንያን እኮ እንደዚህ ወደ ጀርባ አድርገን ፊታችን ወደ አኺራ የምናዞርበት ሰዓት ነበረ። ዛሬ ግን ፊታችንን ሙሉ በሙሉ ወደ ዱንያ አደረግንና ለአኺራ ጀርባችንን ሰጠነው። ሰላት ላይ እንኳን ስንቆም መስጊድ ስንገባ አላሁ አክበር ስንል ሁሉን ነገር ወደ ኋላ መጣል ነበረብን። ግን እንደዛ እያደረግንም አይደለም። አላሁ አክበር። አላህ ያንቃን። አላህ Subhanahu Wa Ta'ala ያንቃን። ሁላችንም እኔንም እናንተንም አላህ ያንቃን። ኢማም ገዛሊ አላህ ይዘንላቸውና ምን ይላሉ? እኔ ከነሱ የበለጠ ስራ ሰርቻለሁ የሚል ሐሳብ ውስጥ የመጣ ቀን እወቀው የሸይጣን ምክር እንደሆነ። እኔ ከነገሌ የበለጠ ስራ ሰርቻለሁ የሚል ሐሳብ ውስጥ የመጣ ቀን እወቀው የሸይጣን ምክር ነው ብለዋል። ሱብሃንአላህ። ኢብን ጀውዚ ደግሞ አላህ ይዘንላቸውና ምን ይላሉ? ምላሱን በምእመናኖች ላይ የሚለጥፍ የማይዘጋ ሰው፣ ሁልጊዜ ምእመናኖችን በዚህም በዛም የሚተነኩስ፣ social media ላይ የትም ቦታ ይሁን ብቻ ምላሱን በምእመናን ላይ የሚዘረጋ ምላሱን የማይዘጋ ሰው አላህ Subhanahu Wa Ta'ala የሚሞት ቀን ሸሃዳውን ይይዝበታል። እቺ ለምላስ ለመጥፎ ነገር እንደተዘረጋች ሁሉ ለሸሃዳ ለመዘርጋት እምቢ ትለዋለች። ሱብሃንአላህ፣ አላህ ይጠብቀን። አያስፈራም እንዴ ታዲያ? ያለ ሸሃዳ ይሄን ዱንያ ጥሎ መሄድ? Social media ላይ ስንወደድ ስንሞገስ ምን ስንል ስንከበር ኖረን ያለ ሸሃዳ ብንሄድ አያስፈራንም? በጣም ያስፈራል፣ ያስፈራል በጣም። ጀነት የተሰጠን እንመስላለን። ገና ነን እኮ፣ ምንም ያገኘነው ነገር የለም። ምንም። አቡ ሁረይራ ረዲየላሁ ዐንሁ አንድ ቀን ምን አሉ መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም አጠገባችን ነበሩ፣ ጠፉብኝ አሉ። የት ሄዱ ነብዩ ብለን ፈለግናቸው። ከዛ በኋላ እሳቸውን ለመፈለግ የሆነ ቦታ ሲሄድ ቁጥቋጦ ነገር አገኘሁና ትንሽ መግቢያ ቀዳዳ ሳገኝ ስገባ አገኘኋቸው ውስጥ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉኝ አሉ አቡ ሁረይራ ረዲየላሁ ዐንሁ፣ ሰንደል ጫማዎቻቸውን እንደደረጉና አቡ ሁረይራ ይህንን ጫማ ይዘህ ሂድና መጀመሪያ ለምታገኘው ሰው ላኢላሃ ኢለላህ ለሚል መጀመሪያ ለምታገኘው ሰው ስጠው፣ በጀነትም አበስረው የጀነት ሰው መሆኑን ንገረው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ በጣም ደስ አለኝና ያንን ጫማ ሰንደል ጫማ ይዤ ወጣሁ አሉ። ስወጣ መጀመሪያ ማንን አገኛለሁ? ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አገኘሁት። ጫማውን ስሰጠው ምንድነው ነብዩ ሰለላሁ ዐለይሂ ወሰለም ናቸው የላኩኝ። ምን አሉ? ይህንን ጫማ መጀመሪያ ለምታገኘው ላኢላሃ ኢለላህ ላለ ሰው ስጠውና የጀነት መሆኑንም አበስረው ብለውኛል ሲሉ ዑመር ረዲየላሁ ዐንሁ አቡ ሁረይራን መቱና ጣሏቸው። ሱብሃንአላህ። አቡ ሁረይራ ተነሱና ምን እያደረክ ነው ብለው ደነገጡ። እንዴት እንዴት ታደርጋለህ? ወደ ነብዩ ሰለላሁ ዐለይሂ ወሰለም ሄዱና ለነብዩ ነገሯቸው። ያሉኝን አደረኩኝ፣ ግን ዑመርን ነበር ያገኘው ሰጠሁት እንዲያደረገ ጥራው አሉ። ዑመር ረዲየላሁ ዐንሁ መጡ። ነብዩ ሰለላሁ ዐለይሂ ወሰለም አድርገዋል አሉ። አዎ አድርጌዋለሁ አሉ። ለምንድን ነው ያደረግከው አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ዑመር ምን አሉ? እውነት ይሄን ነገር እርሶ ብለውታል አሏቸው። አዎ ብየዋለሁ። ያ ረሱላላህ አሏቸው። ሰዎች ይሄን ነገር ካወቁ እኮ መስራታቸውን ያቆማሉ። ሰዎች የጀነት ነህ መባል ካወቁ የጀነት መሆናቸውን መስራት ያቆማሉ። ለዛ ነው ነፍስዬ መስራት ያቆማል የሚል ነገር ስላመጣችብኝ ነው አቡ ሁረይራ እንደዛ ያደረኩት፣ ይቅርታ ብለው ጠየቋቸው። ተመልከቱ፣ የጀነት ነህ ተብለው እንኳን አልስማው መስራት እንዳላቆም። እኛ ግን ዛሬ ጀነት ይሆን አንመስልም። አንዳንዴ ስንሰራ የምንሰራቸው ነገሮች አላህ ይጠብቀን። አላህ Subhanahu Wa Ta'ala ይጠብቀን። አላህ Subhanahu Wa Ta'ala ይህን ክብሪያ የሚባል ነገር ከውስጣችን ያውጣልን። ሪያ የሚባለውን ነገር ይዩልኝ የሚባለውን ነገር አላህ Subhanahu Wa Ta'ala ከውስጣችን ያውጣልን። ዑመር ረዲየላሁ ዐንሁ ኸሊፋ ሆነው ከተሾሙ በኋላ ኻሊድ ብን ወሊድን ረዲየላሁ ዐንሁ ከነበረበት ቦታ አወረዱት። ከዛ ከነበረበት ቦታ ሲያወርዱት ሰዎች ጥያቄ ጠየቁ። ያ አሚር አልሙእሚኒን፣ ኻሊድ ብን ወሊድ እኮ በጦር ተሸንፎ የሚያውቅ ሰው አይደለም። በአቡበከር ረዲየላሁ ዐንሁ ዘመንም በጣም ብዙ ተጋድሎ ያደረገ ሰው ነው። ለዚህ ዲን መስዋዕትነትን የከፈለ ሰው መሆኑን ታውቃለህ። ለምንድን ነው ያወረድከው አሏቸው። እኔ ኻሊድን ረዲየላሁ ዐንሁ ያወረድኩት ይህን ሁሉ ነገር ስላልሰራ አይደለም፣ ከዛም በላይ ሰርቷል አውቃለሁ። ነገር ግን ሰዎች ኻሊድ ባይኖር ኖሮ ኻሊድ ባይኖር ኖሮ ማለት ጀመሩ። ይሄ ደግሞ አደጋ አለው፣ ለሱም አደጋ አለው፣ ለሱም አደጋ አለው፣ ለኛም አደጋ አለን። ለዚህ ነው ያወረድኩት አሉ። ሱብሃንአላህ። ኻሊድ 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 እያሉ ሰዎች ኻሊድ ላይ መደገፍ ጀመሩ። ለዚህ ነው አደገኛነቱ። ማንም ማንም ሰው ላይ መደገፍ የለበትም። ለዚህ ነው አደገኝነቱ። ሁላችንም ለዚህ ዲን መስዋዕትነት መክፈል መቻል አለብን። እያንዳንዱ ሰው በጦር የተወጋውም ሰው፣ በብዕርም የጻፈው ሰው፣ ቤቱም ቆሞ ቁጭ ብሎ ዱዓ ያደረገ ሰው፣ okay፣ መንገድም የጠረገችው ምንም ነገር ይሁን በአጠቃላይ ለአላህ ተብሎ በዚህ መስዋዕትነት በዚህ ትግል ውስጥ መስዋዕትነት የከፈሉ ሰዎች በሙሉ አላህ ዘንድ ቦታቸው ትልቅ ነው። ግን ያለነሱ ይሄ ነገር አይመጣም ነበር፣ ያለ ገሌ የሆነ ነገር አይሆንም ነበር፣ ያለ ገሌ እኮ በቃ የምንባል ከሆነ ግን ራሳችን ከፍ እያልን እየሄድን ስለሆነ አላህ ሳይጥለን በፊት ራሳችንን ዝቅ አድርገን እንጣል። ኃላፊነታችንን እንወጣ። ኃላፊነታችንን ስንወጣ ግን አላህ በሚፈልገው መልኩ መሆን አለበት። ሱብሃንአላህ። አላህ ይጠብቀን። የዲን ፖሊስ ሆነናል። የዲን ፖሊስ ከመሆን አላህ Subhanahu Wa Ta'ala ይጠብቀን። አንድ ነገር ልጨምርላችሁ። ረጃ ኢብን አቢ ረቢዕ የሚባል አንድ ሰው ነበረ። አላህ ይዘንለትና አንድ ቀን ምን አለ? የነብዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ቁጭ ብለናል አለ። ከኔ ጋር አቡ ሰዒድ አልኹድሪ ረዲየላሁ ዐንሁና አብደላህ ኢብን አምር ኢብን ዓስ፣ አብደላህ ኢብን አምር ኢብን ዓስ፣ የአብደላህ የአምር ኢብን ዓስ ልጅ ቁጭ ብለናል አለ። ሌሎች ሰዎችም አሉ። አቡ ሰዒድ አልኹድሪ እንግዲህ ሰሃባ ናቸው፣ አስቡት። ከዛ በኋላ ምን አለ? ሐሰን ኢብን ዓሊ ሐሰን ረዲየላሁ ዐንሁ መጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ሲል ሁላችንም ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለን መልስ ሰጠነው።
አብደላህ ብን አምር ብን አስ ግን ዝም አለ። ዝም አለና ከዛ በኋላ ሐሰን ከሄደ በኋላ አብደላህ እዛው በተቀመጠበት ወአለይኩም ሰላም ወራህመቱላሂ ወበረካቱሁ አለ ዝቅ ብሎ። ከዛ አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ጠየቁት፣ እንዴ ለምንድን ነው እንደዚህ ያደረከው አሉ። ዝም አለና ይገርማችኋል፣ ምድር ላይ በአሁኑ ሰዓት እኮ በአላህ ዘንድ በጣም የተወደደ ሰው ቢኖር እኮ ሐሰን ነው አላቸው። ምን አሉ? ወላሂ አላህ ዘንድ የተወደደ ምድር ላይ የሚሄድ ሰው ቢኖር ሐሰን ነው አላቸው። ሱብሃንአላህ። አቡ ሰዒድ አልኹድሪ በጣም ገረማቸው። ታዲያ ለምንድን ነው ያላናገርከው ያልመለስክለት አሉት። እኔና ሐሰን እኮ ከሲፊን ውጊያ በኋላ ተነጋግረን አናውቅም፣ ረዥም ጊዜ ሆኖናል። ሲፊን የሚባለው ውጊያ በሁለት ሙስሊሞች መካከል የነበረ ነው። ሁለት ሙስሊሞች ወግነው የተዋጉት ውጊያ ነው። እዛ ውስጥ አንገባም። ነገር ግን ይህንን ከዛ ውጊያ በኋላ አልተነጋገርንም አላቸው። ታዲያ እንደዚህ አሁን እያልከው ምድር ላይ በአላህ ዘንድ የሚወደድ እሱ ነው እያልክ ለምንድን ነው ይህንን ነገር የምትይዘው? ለምንድን ነው ከሱ ጋር የማትነጋገረው አሉት። በኋላ ሱብሃንአላህ አብደላህ ብን አምር ብን አስ ረዲየላሁ ዐንሁ ምን አለ? ከአብደላህ ከሱ ጋር የሚያስታርቀኝ ሰው ባገኝማ በጣም ደስ ይለኛል አላቸው። መርሐባ ይሄን ካልክማ እኔ ይሄንን ለምን አሁኑኑ ሄደን አናደርገውም ብለው አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ይዘውት ሄዱ። ደስ ይለኛል አለ። ሄዱ። ሐሰን ጋር አንኳኩ። ማን ነው አለ። አቡ ሰዒድ አልኹድሪ እኔ ነኝ፣ ከኔም ጋር አብደላህ ብን አምር አለ፣ ግቡ ሁለታችሁም አለ። ገቡ ሁለቱ ቁጭ አሉ። ከዛ በኋላ ትንሽ ያው የተኮራረፈ ሰው ዝም ይል የለ፣ ዝም ከተባባሉ በኋላ አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ምን አሉ? ለምን ቅድም ያልከውን ነገር ለኔ ነገርከኝ ነገር ለሐሰን አትነግረውም አሉት። ምንድን ነው ያለው አላቸው። ንገረው አንተ ራስህ አሉት። እዚህ ምድር ላይ እኮ እንዳንተ አይነት በአላህ ዘንድ የተወደደ ሰው የለም ነው ያልኩት። በእርግጥም በአንተ በአላህ ዘንድ እንዳንተ የተወደደ ሰው የለም። እንዴ ታዲያ እንደዚህ የምታስብ ከሆነ ስለኔ ለምንድን ነው ያላናገርከኝ? ለምንድን ነው ከሲፊን ጦርነት ውጊያ ላይ ደግሞ ለምንድን ነው በዛኛው ወገን ሆነ የወጋኸኝ አለው። ሱብሃንአላህ። አብደላህ ብን አምር ብን አስ ረዲየላሁ ዐንሁ ምን አለ? ነገሩ እንደዚህ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ጋር አንድ ቀን አባቴ አምር ብን አስ ስሞታ ላይ ያቀርብ ይዞኝ ሄደ። ለነብዩ ሰለላሁ ዐለይሂ ወሰለም አምር ብን አስ ስለ ልጁ አብደላህ ምንድነው ስሞታ ያቀረበው? ሱብሃንአላህ፣ ልጄ ቲቪ እያየ ያስቸግረኛል፣ ልጄ የሆነ እንትን ላይ ነው ምናምን ውጭ እየተጫወተ ነው አይደለም። ለነብዩ ሰለላሁ ዐለይሂ ወሰለም ምንድነው ስሞታ ያቀረበው? በየቀኑ ይጾማል፣ ሌሊት ቆሞ ያድራል፣ አስቸገረኝ። የአኺራ ጉዳይ እኮ ነው። አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? እንደዚህማ ጥሩ አይደለም። አንዳንዴ ጹም፣ አንዳንዴ ብላ፣ አንዳንዴ ሌሊት ቁም፣ አንዳንዴ ደግሞ እረፍት አድርግ። በዚህ ላይ ደግሞ አባትህንም ታዘዝ፣ የአባትህን ምክር ስማ፣ አባትህን ታዘዝ። ይሄንን ብለውኝ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ የዛ የሲፍን ጦርነት ጊዜ የውጊያው ጊዜ ሲጀመር እንደምታውቀው አባቴ በዚህ በኩል ነበረ፣ ማለት ከሐሰን ተቃራኒ ነበረ። እና አባቴ ና ብሎ ትእዛዝ አዘዘኝ፣ በእኔ በኩል መሆን አለብህ ብሎ ትእዛዝ አዘዘኝ። እምቢ ብልለው ፈልጌ የነብዩን ሰለላሁ ዐለይሂ ወሰለም ምክር ትዝ አለኝ። አባትህን ታዘዘው ስማው ስላሉኝ ለዚህ ነው በዛ በኩል የሆንኩት። ወላሂ አለ ሱብሃንአላህ፣ እዛ ጦርነት ላይ ብሳተፍም ግን አንድም ቀስት አልወረወርኩም፣ አንድም ጦር አልወረወርኩም። የአባቴን ቃል ለማክበር ስል ብቻ ነው እዛ ጋር የነበርኩት አለ። ሱብሃንአላህ ሱብሃንአላህ። ሐሰን በደስታ አቀፈው። አለቀ ጉዳያቸው በቃ። አያችሁ አይደለም? ሌላው ቢቀር እዛ ጋር ሆኖ እኮ እንደዚህ አይነት ተወዳጅ ሰው የለም በዓለም ላይ ምድር ላይ በአሁኑ ሰዓት እንደዚህ አይነት ተወዳጅ ሰው የለም ብሎ መናገሩ ራሱ አይበቃም? አላህ ያንቃን፣ ወላሂ አላህ ያንቃን። አላህ የምንነቃ ያድርገን። ምግብ ላይ ብቻ የሚያተኩር ትውልድ አላህ ያድርገን። አላህ Subhanahu Wa Ta'ala ከነቁት ያድርገን። የመጨረሻ ታሪኬ ላይ ደርሻለሁ። ይህም የሚያነቃን ነው ኢንሻአላህ። አላህ Subhanahu Wa Ta'ala ከነቁት እንዲያደርገን እነግራችኋለሁ። አብደላህ ብን ዙበይር ከዚህ በፊት ታሪኩን ነግሬያችኋለሁ ረዲየላሁ ዐንሁ። ያቺ አስማ ትንሿ አስማ ቅድም የነገርኳችሁ ረዲየላሁ ዐንሃ ትልቅ ከሆነች በኋላ አብደላህ ብን ዙበይርን ከወለደች በኋላ ማለት ነው። ሱብሃንአላህ። አብደላህ ብን ዙበይር እንደሚታወቀው እንግዲህ ከሐጃጅ ጋር በነበራቸው ውጊያ ነው ሐጃጅ ነው የገደለው አብደላህ ብን ዙበይርን። ጠማማው ሐጃጅ ነው የገደለው። አብደላህ ብን ዙበይር ረዲየላሁ ዐንሁ ከመሞቱ በፊት ግን እናቱ አስማ ጋር መጥቶ ምክር ተቀብሏት ነበረ። ሱብሃንአላህ ብዙ ነገር ነገረችው። ነገር ግን ሱብሃንአላህ ከዛሬው ጋር የሚሄደውን ነገር ልንገራችሁ። እናቴ ሆይ አላት፣ ከዚህ በኋላ የምንገናኝ አልመሰለኝም። አላህ Subhanahu Wa Ta'ala ፈቃዱ ከሆነ የቂያማ ቀን ነው ማገኘሽ። አንድ ነገር እንድታቂልኝ እፈልጋለሁ። እኔ በህይወቴ በሙሉ አላህ Subhanahu Wa Ta'alaን ሆን ብዬ ወንጀል ሰርቼ ያመጽኩበት ቀን የለም። ሱብሃንአላህ ሱብሃንአላህ። ዑስማን ብን አፋን ረዲየላሁ ዐንሁ ጃሂልም እያለሁ ዚና አልሰራሁም፣ ከጃሂሊያ በኋላም ከሰለምኩ በኋላም ዚና አልሰራሁም ያሉት አይነት። በህይወቴ አላህ Subhanahu Wa Ta'ala ሆን ብዬ አምጬው አላቅም። ሱብሃንአላህ። አላህን የሚያስደስት ነገር በሙሉ ያስደስተኛል። አላህን ከማስደሰት ውጭ ምንም ያደረኩት ነገር የለም። ይሄንን ስል ደግሞ ልብሽ እንዲረጋጋ ብዬ ነው እንጂ በኩራት አይደለም። ሱብሃንአላህ። እናቴ ወይ ዱዓ አድርግልኝ አላት። አስማ ረዲየላሁ ዐንሃ ለነብዩና ለአቡበከር ረዲየላሁ ዐንሁ ሰለላሁ ዐለይሂ ወሰለም ምግብ ይዛ በሄደችበት እጆቿ በነዛ እጆቿ አስማ ረዲየላሁ ዐንሃ ብድግ አደረገችና ዱዓ አደረገችለት። ሱብሃንአላህ። ጌታዬ ሆይ ሰው ሁሉ ተኝቶ ሌሊቱን ቆሞ ያድር ነበር ልጄ፣ ያ ያደረበትን ሌሊት በሙሉ የሱን ውዴታህን ስጠው፣ የዛም እንዳትንፈገው አለች። ሱብሃንአላህ። እንደገና ቀጠለች፣ እጆቿን ከፍ አደረገችና ጌታዬ ሆይ መካና መዲና ኃይለኛ ፀሐይ በነበረበት ሰዓት የሱና ጾሞቹን እየጾመ የተሰቃየበትን እኔ አይቼዋለሁ፣ የዛን ምንዳ አትንፈገው ስጠው ጌታዬ ሆይ። ሱብሃንአላህ። እንደገና እጆቿን ከፍ አደረገችና ጌታዬ ሆይ ያ አላህ ለእናቱ ታማኝ ለአባቱ ታዛዥ የነበረ ሰው ነበር አብደላህ ማለት፣ እባክህ የዚህንም እንዳትንፈገው ስጠው አለች። አላሁ አክበር። የሚገርማችሁ ነገር አስማና ዙቤር ብን አዋም ረዲየላሁ ዐንሁ የአብደላህ አባት ማለት ነው ተፋተው ነበር በዛ ሰዓት። ግን እሷ ምንድነው እዚህ ጋር አባቱንም ጨመረች፣ ለአባቱም ታዛዥ ነበር፣ ይሄንንም አትንፈገው ብላ ዱዓ አደረገችለት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አብደላህ ብን ዙቤር ይሄን ዱዓ ተቀብሎ ወጥቶ ነው የሞተው። ራሳቸውን ዝቅ ያደረጉ ነበር። ራሳቸውን ይተናነሳሉ። የሚያሳስባቸው የቂያማ ቀን ነው። የሚያሳስባቸው የጀነት ጉዳይ ነው። የሚያሳስባቸው የአኺራ ጉዳይ ነው። የሚያሳስባቸው የዱንያ ጉዳይ አልነበረም። Social media አይደለም። ሰዎችን ምን እንበላቸው ዛሬ ስለማን እናውራ አይደለም። ተነስተው ምን ሰርቻለሁ ራሴ ልተሳሰበው ነበር። ዛሬ ግን እኛ ሱብሃንአላህ አላህ Subhanahu Wa Ta'ala ይጠብቀን እንጂ እንደዚህ ሆነናል። አንድ ሌላ ሐዲስ የምታውቁትን ሐዲስ ልንገራችሁና ምናልባት ትንሽ መተዋወስ ስለሆነ እኔንም እናንተንም ያነቃል። ወደ ፕሮግራሜ መገባደድ ላይ ደርሻለሁ ኢንሻአላህ። ይሄም ሐዲስ ሁላችሁ የምታውቁት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ሰሃባዎች በቡድን በቡድን ካደረጓቸው በኋላ አብዱራህማን ኢብን አውፍ ረዲየላሁ ዐንሁ ሰዓድ ቢን ረቢዓ ጋር ነበር ረዲየላሁ ዐንሁ በአንድ ቡድን የሆነው። ሐዲሱን ስለምታውቁት ብዬ ነው። ሰዓድ ቢን ረቢዓ ምንድን ነው ያለው አብዱራህማንን? ሀብት የምትፈልግ ከሆነ ከሀብቴ ግማሹን ሰጥሃለሁ፣ ከሚስቶቼ ደግሞ አንዷን ፈታልህና ታገባለህ። ይሄን ሐዲስ ሁሌ ሰምተነዋል አይደለም? ሌላውን ጎኑን ደግሞ ልንገራችሁ። ራሳችሁን ጠይቁ። ወንድምና እህቶቻችሁን አይደለም፣ ከእናት ከአባት የተወለዱትን ወንድምና እህት አይደለም፣ እናትና አባታችሁንም አይደለም፣ ባልና ሚስትም አይደለም፣ ሙስሊም ወንድማችሁን ሙስሊም እህታችሁን ከሌላ አገር መታ ከሌላ አገር መጥቶ ባንክ አካውንታችሁን ትሰጡታላችሁ? ሰዓድ ቢን ረቢዓ እኮ ይሄንን ነው ያደረገው። ከሀብቴ ግማሹን ሰጥሃለሁ፣ እንካ PIN number ይሄ ነው፣ ካርዴ ይኸውልህ ውሰድና የምትፈልገውን ያህል ገንዘብ አውጣና ተጠቀም። እዚህ ደረጃ ነበሩ እነሱ። አብዱራህማን ግን የለም የገበያውን ቦታ አሳየኝ ነው ያለው። ይሄንን እናደርጋለን እኛ ለወንድሞቻችን ከእናት ከአባቶቻችን ለተገኙት ሳይሆን በእስልምና ለተገናኘናቸው ወንድምና እህቶቻችን ከሌላ ሀገር ለመጡ እኛ ጋር ሊጠይቁ ለመጡ ካርዳችንን ሰተን PIN ኣችን ይሄ ነው እንላለን አንልም አይደለም። እነሱ ግን ይኸውላችሁ የት ደረጃ እንደደረሱ ሱብሃንአላህ። አላህ እንደነሱ የነሱ መንገድ የምንከተል ያድርገን። አላህ እንቃን ነው። በነገራችን ላይ እንግዲህ ኢንሻአላህ ፕሮግራሜን ከማጠቃለሌ በፊት ማስታወሻ አለኝ። ማስታወሻ ምንድነው? ይሄን ፕሮግራም ብዙ ብዙ text ኦች አሉ፣ ብዙ መልእክቶች አሉ ከእናንተ የሚመጡ። አልሐምዱሊላህ ሁላችሁንም እናመሰግናለን። ለሁላችሁም መልስ ባለመስጠት ባለመቻላችን ይቅርታ እንጠይቃለን። እየሞከርን እየመለስን ነው። በጣም ብዙ ስለሆኑ ማለት ነው። ከሚመጡልን አብዛኛዎቹ ጥያቄዎች ደግሞ ፕሮግራም ይጨመር፣ ሰዓት ይጨመር የሚል አለ፣ ፕሮግራምም ይጨመር። ሰዓት መጨመሩ ላይ ትንሽ አስቸጋሪ ስለሚሆን ኢንሻአላህ ፕሮግራም መጨመር በሚለው ላይ ተስማምተናል። ኢንሻአላህ ፕሮግራሞች ልንጨምር ነው። ነገር ግን የኛ ፕሮግራም መጨመር እናንተ ናችሁ የምትወስኑት። የእናንተ ውሳኔ ምንድነው? ወዴት ዩቲዩብ ተላልፈናል። አሁን እንደምታውቁት የዩቲዩብ ቻናላችንን subscribe ባደረጋችሁ እናንተ ባደረጋችሁ ቁጥር ሰው እየበዛ በሄደ ቁጥር እኛ ደግሞ ፕሮግራሞቻችንን እየጨመርን እያበዛን እንሄዳለን። ለምንድን ነው ይሄ? ለብዙ ሰው ሊዳረስ ይችላል። ስለዚህ አሁንም የፈርስት ሂጅራን የዩቲዩብ page ኣችንን subscribe አድርጉ። Subscribe በማድረጋችሁ እናንተ አጅር ታገኛላችሁ። ከእናንተ ከባንክ አካውንታችሁ ላይ ቅድም እንደ አብዱራህማን እንዳልኳችሁ የሚነካ ነገር የለም። ሀብት ምንም አይነካባችሁም ኢንሻአላህ። PIN ም የካርዳችሁን PIN ማስገባት አያስፈልጋችሁም። በእጃችሁ ብቻ subscribe ነው የምታደርጉት።
ያንን ስታረጉ አስማ ረዲየላሁ ዐንሃ ያደረገችውን የአይነት ዱዓ አላህ Subhanahu Wa Ta'ala ይስጣችሁ። ሌላ ምን እላለሁ? Subscribe አድርጉና ኢንሻአላህ እነዚህ ፕሮግራሞች በስፋት ሁሉም ጋር እንዲዳረሱ እንፈልጋለን። ኢንሻአላህ አላህ Subhanahu Wa Ta'ala ያደርሰዋል። ግን እናንተም ደግሞ የዚህም አጅር ተካፋይ እንድትሆኑ ይህን አደራ እንላለን። የፊታችን ቅዳሜ አሁን ከ2 ቀን በኋላ ማለት ነው የሙከራ ስርጭት እናደርጋለን። የመጀመሪያውን ፕሮግራማችን አሁን እንደነገርኳችሁ አዲስ ፕሮግራሞች እንጀምራለን። ከአዳዲስ ፕሮግራሞቻችን አንዱ ቅዳሜ የምንጀምረው የስርጭት ፕሮግራማችን ይሆናል ኢንሻአላህ። በስንት ሰዓት ነው ሰዓቱ? ከዚህ ፕሮግራም ሐሙስ ሐሙስ ከምንጀምረው ፕሮግራም አንድ ሰዓት ቀደም ብሎ ፕሮግራሙን እንጀምራለን ኢንሻአላህ። የፕሮግራሙ ርዕስ፣ ፕሮግራሙ ይዘታው ምንድነው የሚለውን የዛን ቀን እናወራበታለን። እስከዛው ግን ኢንሻአላህ እናንተ ይሄን ነገር አስቡበት። ላልሰማም አሰሙ። YouTube ቻናላችንን subscribe ማድረጋችሁን አትርሱ። ላለፉት 5 ዓመታት በዚህ በሙስሊሙ ትግል ውስጥ መስዋዕትነት ለከፈላችሁት በሙሉ ላላችሁትም አላህ Subhanahu Wa Ta'ala ምንዳችሁን ከፍ አድርጎ ይክፈላችሁ። በዚህ ትግል ውስጥ ወደ አኼራ ለሄዱት ወንድሞቻችንና እህቶቻችንም አላህ Subhanahu Wa Ta'ala የሸሂድነትን ደረጃ ይስጣቸው፣ ጀነተል ፊርደውስንም ይስጣቸው። በዚህ ትግል ውስጥ ላልተወሳላችሁ፣ ላልተዘመረላችሁ፣ ላልተነገረላችሁ ወንድምና እህቶች በሙሉ አላህ Subhanahu Wa Ta'ala ባላችሁበት ከፍ ያለ ደረጃ አድርሷችሁ አኼራ ላይም በዚህ ምክንያት ነው ይሄን ያገኛችሁ ተብላችሁ ፊርደውስ የምትገቡ አላህ ያድርጋችሁ። በኮሮና ምክንያት ህይወታቸውን ያጡ አላህ Subhanahu Wa Ta'ala ምህረቱን ያደርግላቸው። በኮሮና ምክንያት የኢኮኖሚ መዛባት የደረሰባቸውን አላህ Subhanahu Wa Ta'ala ያብላቸው፣ ያጠጣቸው፣ ያልብሳቸው። በኮሮና ምክንያት የተለያያችሁትን አላህ Subhanahu Wa Ta'ala ያገናኛችሁ። እኛንም አላህ Subhanahu Wa Ta'ala ከሚወራ ከሚፈራ ሁሉ ይጠብቀን። ከኮሮና ብቻ አይደለም ከሌሎች ነገሮችንም አላህ Subhanahu Wa Ta'ala ጠብቆ ኸይርም እናገኝ አላህ ያድርገን። ያ ጀማዓ የተናገርኩት መጀመሪያ ራሴን ለማቅናት ስለሆነ ከዛ በኋላ እናንተን ይጠቅማል ብዬ ካሰብኩኝ አልሐምዱሊላህ፣ እናንተም ደግሞ ይጠቅመናል ብላችሁ ካላችሁ አልሐምዱሊላህ። አላህ ሁላችንም ጀነተል ፊርደውስ የምንሰባሰብ ያደርገን። ስትከታተሉት የነበረው ፕሮግራም በየሳምንቱ ሐሙስ ከ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ዚክራ ፕሮግራም ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። ለሚቀጥለው ሳምንት አላህ Subhanahu Wa Ta'ala እንዲያበቃን በነገሩ ቅዳሜ እንገናኛለን ኢንሻአላህ። አላህ ቅዳሜ ያገናኘን እያልኩኝ በእስላማዊ ሰላምታዬ አሰላሙ አለይኩም።